በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ከተሰዓቱ ቅዱሳን የሶስቱን አቀርብላችኋለሁ ብዬ ቃል በገባሁት መሰረት እንግዲህ የሶስቱን አቀርብላችኋለሁ። በመጀመሪያ የአባታችን የአቡነ ገሪማን አቀርብላችኋለሁ። በመጀመሪያ ማለት ዛሬ፣ ባለፈው አቅርቤላችኋለሁ አባ አሊፍን። አሁን ደግሞ የአባታችን የአባ ይስሐቅ ወይም የአቡነ ገሪማ፣ ሁለተኛ ስማቸው አባ ይስሐቅ ይባላሉ። የእሳቸውን ታሪክ ነው የምነግራችሁ። በረከታቸው ይደርብን። ሁላችሁም ከጻድቁ አባታችን ከተሰወሩት ከተሰዓቱ ቅዱሳን ከዘጠኙ ቅዱሳን መካከል አንዱ የሆኑት ስምንቱ ቅዱሳን ወደ ኢትዮጵያ ሲመጡ በተለይ በአባታችን በአቡነ አረጋዊ ጥሪ አማካኝነት ኑና ኢትዮጵያን እዋት፣ ምትገርም ሀገር ናት፣ ገብተን የማንወጣባት፣ አየሯን ስበን የማንጠግባት አገር ነች ብለው ስበው ወደ ኢትዮጵያ ሲያመጧቸው አባታችን አቡነ ገሪማ ቀርተው ነበረ። ምክንያቱም በቤተሰቦቻቸው ግፊት የሮም ሀገረ ገዢ ከግዛቶች ውስጥ የአንዱ ሀገረ ገዢ ቤተሰብ ስለነበሩ ወይም ልጅ ስለነበሩ፣ እንግዲህ ታሪኩ እንደሚናገረው፣ የእሳቸው ታሪክ እንደሚናገረው በቤተሰቦቻቸው ግፊት 7 ዓመት ያክል ተስዓቱ ቅዱሳን ወደ ኢትዮጵያ ከመጡ በኋላ 7 ዓመት ያክል እሳቸው ሮምን አስተዳድረው ነበረ። አንዳንድ ጊዜ አንዳንድ ታሪኮች ላይ 7 ዓመት ያክል ከገዙ በኋላ ሮምን በሰባተኛው በመጨረሻው ዓመት ላይ ነው ወደ ኢትዮጵያ የመጡት ይላሉ። አንዳንዶቹ ደግሞ ተስዓቱ ቅዱሳን ማነው ስምንቱ ቅዱሳን ወደ ኢትዮጵያ ከመጡ በኋላ ዘጠነኛ ሆነው ኢትዮጵያ የመጡት አቡነ ገሪማ ናቸው ይላሉ። በእርግጥ ወደ ኢትዮጵያ መጨረሻ ላይ ለመምጣታቸው ታሪክም ይናገራል። አባታቸው መስፍንያኖስ ይባላል። እናታቸው ደግሞ ሰፍንጊያ ትባላለች። እጅግ በጣም ጥሩ ክርስቲያኖች እንደነበሩና እግዚአብሔርን የሚፈሩ ክርስቲያኖች እንደነበሩ፣ በመጨረሻ ግን አባታችን አባ ጴንጠሌዎን ከተሰዓቱ ቅዱሳን አንዱ የሆኑት ከገዳማቸው ሆነው ደብዳቤ ጻፉላቸው ወደ ንጉሱ፣ ወደ አባታችን ወደ አቡነ ገሪማ። ያኔ ንጉስ በነበሩበት ሰዓት የዓለም ነገር ይበቃሃል፣ መብላት መጠጣት ይበቃሃል፣ ክብር ወዳለው ዘላለማዊነት ወዳለው ወደ ነፍስህ አገልግሎት ትመጣለህ ወይስ አትመጣም ብለው ደብዳቤ ላኩላቸው። አባታችን አቡነ ጴንጠሌዎን በራእይና በህልም አይተው ነው እንጂ ዝም ብሎ አይደለም። በወዳጅነት በጓደኛ ያንቺ ወይም ያንተ ወይም የእርሶ ጓደኛ እርሶ ገዳም ስለሄዱ ናስቲ ገዳም እንሄድ እንደማለት ብቻ አይደለም። እንደሚጸድቁ የታወቀበትን መንገድ ስላለ ነው። ስለዚህ እኛ አባት ከ7 ዓመት በኋላ ሮምን ገዝተው 7 ዓመት ያክል ከቆዩ በኋላ ወደ ኢትዮጵያ ዘጠነኛ ቅዱሳን አባት ሆነው ከተሰዓቱ ቅዱሳን አንዱ ሆነው ተቀላቅለዋል። እንግዲህ ታሪክ እንደሚናገረው ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት በማሽን መጽሐፋቸው በኮምፒውተር ከታተመላቸው ቅዱሳን አባቶች አንዱ እሳቸው ናቸው። አባ ጴንጠሌዎን፣ አቡነ አረጋዊ፣ አባ አፍጼና አቡነ ገሪማ ገድል አላቸው። እነዚህ አባቶች ብቻ ናቸው ከዘጠኙ ቅዱሳን ገድል ያላቸው። የተቀሩት አምስቱ ገድላቸው በመጽሐፍት አልተጻፈላቸው። ምናልባት ቅርብ ጊዜ ተጽፎ ከሆነ ካለ ብትነግሩን፣ ግን በታሪክ ደረጃ ነው እንጂ የሚጻፈው ዋና ራሱን የቻለ ገድል አልተጻፈላቸው። ማለት አለ ገድላቸው፣ ግን ወደ ኮምፒውተር አልተገለበጠም፣ ከግዕዙ አልተተረጎመም ማለት ነው። አባታችን አባ ይስሐቅ አቡነ ገሪማ በጣም ለየት የሚያደርገው ተአምራቸውና የሚደንቀው ስራቸው የመጀመሪያው ትንቢት ተናጋሪ መሆናቸው ነው። ከተስዓቱ ቅዱሳን ውስጥ አፄ ካሌብን ከአባቱ ወስደው ከሾሙት በኋላ እንዲያውም አባቱ ተዜና ይለዋል ታሪኩ። ተዜና የተዜና ልጅ አባቱ ንጉስ ነበረ ወይም ገዢ ነበረ። ካሌብ በስልጣን ላይ በሚወጣበት ጊዜ እግዚአብሔርን የሚፈራና ቅዱስ የሆነ ሰው ነበረ። እጅግ በጣም አባቶችን የሚያከብር፣ በተለይ ተስዓቱ ቅዱሳንን በጣም የሚያከብራቸው ሰው ነበረ እና የአክሱም ሐውልት ያው የአክሱም አገረ ገዢ ነበረ። የአክሱም ሐውልት በወቅቱ ገና አዲስ ነበረ። አዲስ ዛሬ እንደ ዛሬው እኛ እንደምናስበው አይደለም። እጅግ በጣም ለየት ካሉ ከከበሩ ድንጋዮች የተሰራ ነው። ድንጋዩን አለዝበው ይላል አንዳንዶቹ፣ እንትን ብለው በእሳት አድርገው ሰሩት ይላል። በጥበብ ፈልፍለው ሰሩት ይላል። በብዙ አይነት መንገድ ተመርምሯል። ግን ያው በግዕዙ ድንጋዩን አለዝበው ሰሩት ነው የሚሉት እና እላዩ ላይ ጫፉ ላይ ከአክሱም ሐውልቶች ውስጥ ከ33 ጫማ ርዝመት ያለው ይመስለኛል። ምናልባት እንግዲህ ከተሳሳትኩኝ አርሙኝ። በታሪክ እንደተማርነው ረጅሙ የሆነው አሁን ዛሬ ላይ ወድቋል ይሄ ሐውልት። ረጅሙ የሆነው ሐውልት ጫፉ ላይ ትርጉሙ ምን እንደሆነ የማይታወቅ ጽሑፍ ተጽፏል እና ትርጉሙን ለማወቅ ሞከሩ፣ አልቻሉትም። በወቅቱ የነበረው የቅዱስ ያሬድ ዜማም አልነበረም፣ ገና አልተጀመረም። ስለዚህ ገና ቅዱስ ያሬድ ዲያቆን ነው፣ ገና መንፈስ ቅዱስ አልወረደለትም። እንዲሁ በአገልግሎት ደረጃ ላይ የነበረው ቅዱስ ያሬድ። ስለዚህ ይህንን ትርጉም ለማስተርጎምና ጸሎት እንዲያደርጉለት ተስዓቱ ቅዱሳንን ያስጠራቸዋል ከገዳማቸው። እነሱ በቤተ ቀጢን በነበሩበት ዘመን፣ ቤተ ቀጢን ማለት እንደመጡ ከሀገራቸው ከተለያዩ የሮም ግዛቶች መጥተው አክሱም ላይ ሲያርፉ ቤተ ቀጢን ወይም ደግሞ ገዳም፣ የመጀመሪያ ገዳማቸው ቤተ ቀጢን ይባላል። እዛ ቦታ ላይ ሲያርፉ አድራሻቸው ስለሚታወቅ ጥሩልኝ ሲባሉ ቀጥታ ነው የሚመጡት እና ገና ወደ የገዳማቸው አልተሰማሩም። 12 ዓመት አልሞላቸውም ገና። እንግዲህ ከ12 ዓመት በኋላ ነው እየተፋጠጥን ፊት ለፊት እንደዚህ እየተያየን ስንበላ ስንጠጣ ስንኖር ተድላ ደስታ ብቻ ነው የሚሆንብን። ንጉሱም አጠገባችን፣ ህዝቡም አጠገባችን ነው፣ ምግቡ መጠጡም አጠገባችን ነው። ስለዚህ ይቅርብን፣ ይሄ ወደ በረሃ ገብተን እንመንን የሚለው ሐሳብ ከመምጣቱ በፊት ንጉሥ ካሌብ ናግራን ወደሚባል ወደ ዛሬ ወደ የመን ይመስለኛል ወደ ናግራን ክርስቲያኖች ሄጄ ፊንሃስ የሚባል ጨካኝ ንጉሥ እየተገዳደረኝ ነውና ክርስቲያኖችንም እየገፋ እያስቸገረ ክርስቲያኖችንም እጅግ በጣም እያሰቃየብኝ ስለሆነ ሄጄ በጦርነት እንዳሸንፍ ጸሎት አድርጉልኝ አላቸው። እሺ ብለው ጸሎት አደረጉለት። ግን ይህንን ሁሉ ዝም ብሎ በቀላሉ ምንለው አይደለም። እናንተ የምትጸልዩት ጸሎት በእግዚአብሔር ፊት የሚያርግ ስለሆነ፣ እግዚአብሔር እናንተን ስለሚሰማችሁ፣ በእናንተ በኩል የሚሰጠኝ መልስ ትክክለኛ ስለሆነ እናንተን ነው የምሰማው ብሎ እጅግ በጣም በለቅሶና በልመና ነው የነገራቸው ነው የሚባለው። ንጉሥ ሆኖ መነኮሳትን ማለት ነው። ከዛ ጎን ለጎን ጸሎት አድርገውለት እግዚአብሔር ሆይ ወደሚሄድበት ቦታ እባክህን ምራው ብለው ጸሎት ከተደረገ በኋላ አባታችን አቡነ ገሪማ ስለዛች ሐውልቷ ላይ ስላለችው ጽሑፍ ለመናገር ፈልገው ነው የሚሉት አባቶች። አስታከው ቀጥታ ይሄ ነው ትርጉሙ ሳይሉ ምንድን ያሉት? አንዲት አይሁዳዊት ሴት ትነሳለች፣ ዮዲት ጉዲትን ማለታቸው ነው። ዛሬ እኛ ያስፋፋነው ወንጌል እንዲጠፋና ክርስትና ከአክሱምም ሆነ ከኢትዮጵያ እንዲጠፋ ለማድረግ ብዙ ትሞክራለች። ባይሳካላትም ታሰቃያለች። ብዙ ክርስቲያኖች ይሰደዳሉ፣ ግን ለበጎ ነው። ክርስቲያኖች ካሉበት ቦታ ወደ የተለያየ ስፍራ ሲሰደዱ ሰሜኑ ክልል ክርስቲያኑ እየሰፋ ይመጣል። ዛሬ የተለያዩ የትግራይ ክልል ነዋሪዎች እየተስፋፋ የመጣውና በዛ ቦታ ላይ መኖር የጀመሩት ኢሮብ፣ ተንቤን፣ አድዋ ምናምን የተባሉት አዲግራት የሚባሉት ትግራይ ክልል ያሉት በሙሉ እንዳለ የተስፋፉት በዚህ ዘመን ነው የሚባለው። ዮዲት ጉዲት ከበተነቻቸው በኋላ ስደት ነው የበተናቸው እና አገር ሆኖ የአንዲት ግዛት አገር የሆኑት በዚህ ምክንያት ነው። እንግዲህ እንደ ታሪክ ነው፣ እንደ ጥናት። ከዛ ይህችም ሐውልት ትወድቃለች፣ ትሰባበራለች ብሎ ተናገሩ። ትንቢቱንም ይጠብቁ ነበረ፣ በልባቸው ያስቡት ነበረ ይላል። ትንቢቱንም ይጠብቁት ነበረ። ስለዚህ አባታችን አቡነ ገሪማ የመጀመሪያው ትልቁ ጸጋቸው የታወቀው ትንቢት በመናገር ነው። እንደሚሆን አንድ ነገር እንደሚያሸንፍም ናግራንም ሄዶ አሸንፎ እንደሚመጣም ተናግረዋል። በዚሁ አጋጣሚ አባታችን አቡነ ጰንጠሌዎን በገዳማቸው ውስጥ ሆነው አፄ ካሌብ ሄዶ ጦርነት በሚዋጋበት ሰዓት በጸሎት ሆኖ ያግዙት ነበረ። ልክ ቻይና ጃፓኖች meditate እያደረጉ ነፍሳቸው ወጥታ ሄዳ ብዙ ነገሮች ሊያደርጉ እንደሚሞክሩት ሁሉ አባታችን አባ ገሪማም ከዚህ በተለየ በመንፈስ ቅዱስ ኃይል ተረድተው በራእይና በህልም ሆነው በተለያየ አይነት መሰወርና መነጠቅ ውስጥ ሆነው አፄ ካሌብን በጦርነት ውስጥ ያግዙት ነበረ። ምክንያቱም ጦርነቱ የሀገር አይደለም፣ ጦርነቱ የመንደር፣ የወንዝ፣ የጎሳ አይደለም። ጦርነቱ የሃይማኖት ነው። ክርስቲያኖች እየታረዱ፣ እየተጨፈጨፉ፣ እየተገፉ ነውና ሄጄ ሀገሪቷን አስከብሬ ልምጣ ብለው ወደ የመን እንደሄዱ ነው። ያኔ የመን ቃሉ ትርጉም ራሱ የመን የሚለው ግዕዝና ትግርኛ ነው። የማናይ ቀኝ ማለት ነው። የመን ማለት የማን ማለት ቀኝ ማለት ነውና ኢትዮጵያውያን የሚኖሩበት ነበረ። ከጊዜ በኋላ ነው ግራኝ መሐመድ ሲመጣ ነጮችም ሰፍረው የኢትዮጵያ ምድር አይደለም ተብሎ እንዲወሰድ የሆነው እንጂ በጣም ሰፊ ነበር የኢትዮጵያ ግዛት። እስከ ሱማሌ መቋደሾ ወይም መቋደሻ የሚለው ቋንቋ ራሱ የግዕዝና የኢትዮጵያ ቋንቋ የክርስትና ቋንቋ እንደሆነ ትረዱታላችሁ። መባረኪያ ማለት ነው። መቋደሾ ወይም መቀደሻ ማለት ነው። እና ሶማሌዎች ከሆነ ጊዜ በኋላ መጥተው ሰፍረውበት ያው በጦርነት በየዘመናቱ በየመቶና በየ200 ዓመቱ ጦርነት በሚካሄድበት ሰዓት በጦርነት እያሸነፉ ክርስቲያን እየተገደለ ቦታውን እየያዙት እንጂ እንደ ሶፍ ዑመር ዋሻ ማለት ነው። ብዙ ብዙ ነገሮች አሉ የኛ የኦርቶዶክሳውያን የነበሩ። ወደ ነበረው ነገራችን ስንመለስ አባታችን አቡነ ገሪማ በገዳማቸው ውስጥ ሆነው በበዓታቸው ውስጥ ሆነው ይጸልያሉ፣ ይሰግዳሉ፣ ተአምራትን ያደርጉ ነበረ። በጣም ብዙ ሰዎችን በወንጌል እየለወጡ በሽተኞችን እየፈወሱ የሀገሩን ሰዎች በሙሉ ያስተምሩ ነበረ። ከዛ ጎን ለጎን ስማቸው ገሪማ የተባለበትን ነገር ደግሞ መጽሐፋቸው ይጠቅሳል። በአጭሩ ነው የምነግራችሁ። እንግዲህ አባታችን አቡነ ገሪማ ገሪማ የተባሉት ገሪማ ገረምከኒ ወይም ገረምከነ ገረምከን ወይም ገረምከኝ ከሚለው ቃል ነው የመጣው ስማቸው። ምክንያቱም በአንድ ቀን ጠዋት 3 ሰዓት ላይ ስንዴን ዘርተው ከዛ ወደ 6 ሰዓት ላይ በቅሎላቸው ያንን ወደ 9 ሰዓት ላይ ደርቆ ለእንትን ለመታጨድ በቅቶ አጭደውት የወቁት ደግሞ የሚገርማችሁ ከፍ ብሎ የተአምራታቸው ብዛት ያው ይሄ ሲነገር እንደ ሞኝነት ይመስላል አይደለም? ግን ይገርማችኋል። በመጽሐፍ ቅዱስ ውስጥ ይህን የሚመስሉ ታሪኮች ብዙ ታገኛላችሁ። አንድ ጊዜ በመጽሐፍ ቅዱስ ውስጥ ለምሳሌ ኢየሱስ ክርስቶስ ሂዱና ከአሳ ሆድ ውስጥ 2 ዲናር ስታቴር ታገኛላችሁ፣ አምጥታችሁ ግብር ክፈሉ አላቸው። በሌላም ቦታ ላይ ባህሩን ሲገስጸው ተአምር ሲሰራ እናያለን፣ እጁን ዘርግቶ። በሌላ ቦታ ላይ ደግሞ በለሷን ሲረግማት ስትደርቅ እናያለን። ተአምራት ሲያደርግ እናያለን። እና ይህንን ተአምራት ለሐዋርያትም እመን ይሆንልሃል፣ ከዚህ በላይ ደግሞ ታደርጋላችሁ ብሎ ይናገራል። እና እንዲህ አይነት ገድሎች ግን ሲነገሩ እንደ ተረት ተረት የሚቆጥሩ ሰዎች አሉ። ለምንድን ነው ይሄ ነገር የተደረገው? የተጻፈው ስለምንድን ነው? እንዲያውም በጣም የሚገርማችሁ ለዚህ ትውልድ የማይመጥን ስለሆነ ነው እንጂ አልፈው የሄደ በጣም ብዙ ተአምር አላቸው። ግን ይሄ ትውልድ ሰነፍ ነው ጭንቅላቱ ተአምራትን ካለማወቁ፣ ምልክቶችን ካለማስተዋሉና የተጻፉ ነገሮችን ካለማንበቡ የተነሳ ይስታል። አትመረምሩምና ትስታላችሁ፣ ትወድቃላችሁ ተብሎ የተነገረውም ለዚህ ነው። ስለዚህ አባታችን አቡነ ገሪማ ምንድን ነው ያደረጉት? የታጨደውን ስንዴ በመላእክት በቅዱስ ገብርኤልና በቅዱስ ሚካኤል ረዳት አማካኝነት ከዛፉ ከወይራ ዛፍ በላይ እግዚአብሔር ባዘጋጀላቸው ዶም ማለት ነው፣ በዛ ላይ እህሉን ወቁት ነው የሚለው። በሬዎቹን በዛ ላይ አወጧቸው፣ ሰቀሏቸው፣ አበራዩት ወይም ደግሞ ወቁት ማለት ነው። ማበራየት መውቃት ይባላል። እና ስንዴውን አምጥተው ለ9 ሰዓት የቅዳሴ ስርዓት አዘጋጁት፣ አደረሱት ነው የሚለው። እንግዲህ በወቅቱ የነበረ የቅዳሴ ስርዓትና አሁን ያለው ሁኔታቸው ይለያያል። አሁን ገና ቀድሞ ነው መዘጋጀት ያለበት። ያኔ ግን የራሳቸው ስርዓት ይኖራቸዋል። ስለዚህ በአንድ ቀን አንድን ስንዴ ዘርቶ በቅሎ ታጭዶ ተወቅቶ ተከክቶ ከዛ ደግሞ ለቁርባን ለስጋው ደግሞ ማዘጋጀት ማለት እጅግ በጣም የሚገርም ተአምር ነው። ማድረግ ይችላል ወይ እግዚአብሔር? አዎ ይችላል። ለምንስ ደግሞ ለእነዚህ አባቶች አያደርግላቸውም? እኔ እንጃ። እኔ ግራ የሚያጋባኝ ይሄ ነው። ብዙ ሰዎች ለምን እንደሚቃወሙ። ሊያደርገው ይችላል። አዎ ይችላል። ግን ደግሞ ሲነበብ ደግሞ ተረት ተረት ነው ይላሉ። አይደለም መናፍቃንና ተሐድሶች ቀርቶ የኛዎቹ እንኳን የኛዎቹ አባቶችና መምህራን ወይም አገልጋዮች የኛዎች ሲባል እንደው ይገርማል ብሎ ያልፉታል። ግን እንዲነገር አይፈልጉም። እንደዚህ እንዲወራ አይፈልጉም። ኧረ ተው እባካችሁ መጽሐፍ ቅዱስ ውስጥ የሌለ ብዙ ተአምራት አትናገሩ ይላሉ። መጽሐፍ ቅዱስ ውስጥ የሌለ ሲባል ራሱ ስለተወቃው ስንዴ ስለምኑ እንዲጻፍ ነው የፈለጉት። ራሱ ደግሞ ኢየሱስ የፈጸመውን ነገር እንድናደርግ የሚፈልጉት። መጽሐፍ ቅዱስን የተደረገው ምንድነው?
ከተባለው በላይ ታደርጋላችሁ ነው የሚለው። እንግዲህ ኢየሱስ ይሄን አላደረገም። ስለዚህ ከዛ ከተናገረው በላይ አድርገዋል። ያ ማለት አምላክ ከሚያደርገው በላይ ሳይሆን ሌላ ማለት ነው። አምላክ ካደረገው ሌላ ነገር ለምሳሌ ከአሳ ውስጥ 2 ሳንቲም ከየት ያመጣል ክርስቶስ? አስቀምጦ ነበር። የክርስቶስ ባንክ ቤት ነው የአሳው አይደለም። አምላክ ስለሆነ ማድረግ ይችላል። እኛ ግን ጸሎት አድርገን ነው፣ ወይም ደግሞ አባቶች ግን ጸሎት አድርገው ነው ይሄን የሚያደርጉት። እኛም ተራ ኃጢአተኛ ምዕመኖች ነን። ማንኛውም ነገር በጸሎት በጾም በስግደት የሚደረግ ነገር ስለሆነ ነው። ይሄን እንዳደረጉ መጽሐፋቸው ይናገራል፣ ገድላቸው። ከዛ ጎን ለጎን የአባታችን የአቡነ ገሪማ ታሪካቸው የሚገርመው ነገር ከመጽሐፍ ቅዱስ ጋር በተገናኘ ነው። መጽሐፍ ቅዱስን የአራቱን ወንጌላውያን በተለይ በዓለም ላይ በአሁኑ ሰዓት በካርቦን በሚባል መመርመሪያ አለ። ይሄ መጽሐፍ መቼ ተጻፈ ብሎ የሚያነብ ማሽን አለ። ሲመረመር እውነትም እንዲያውም ነጮች ሲመረምሩት በ530 ምናምን ዓመተ ምህረት ነው የተጻፈው ነው የሚባለው በግምት ወይም ደግሞ በተጻፈው በቤተክርስቲያን ቋንቋ። ጭራሽ ነጮቹ ደግሞ ከ400 ዓመተ ምህረት በፊትም ጀምሮ ነው የተጻፈው ነው የሚሉት። በእርግጥ እሳቸው በዛ ዘመን አልነበሩም እንጂ ማሽኑ የበለጠ ወደ ኋላ ያደርገዋል። አንዳንድ ደግሞ ሰዎች ደግሞ መጥተው ሲመረምሩት አብዛኞቹ ግን የተጻፈው በ400 ዓመተ ምህረት አካባቢ ነው የተጻፈው ብሎ ነው ማሽኑ ያነበበው። ነጮች በሳይንስና በማሽን ያገኙትን ግኝት የኛዎቹ ምሁራንና የፕሮቴስታንት እምነት ተከታዮች ሌሎችም አጉል ፓጋኖችና ጥናት እናጠናለን የሚሉት ልክ እንደ አቡነ መልከ ጼዴቅ ገዳም አካባቢ ላይ እንዳለው የአፈር ምርምር ተሳልቀውበታል ይሄንን መጽሐፍ። ይሄ ግን የኦክስፎርድ ዩኒቨርሲቲ ግን አረጋግጧል። ይሄ መጽሐፍ በትክክል በዛን ዘመን በአፄ ካሌብ ዘመን የተጻፈ መጽሐፍ እንደነበረ ወይም ደግሞ አባ ገሪማ የጻፉት በትክክል በነበሩበት ዘመን እንደሆነና የመጀመሪያው ምንም ያልተበረዘው ያልተከለሰው በአክሱም ዘመነ መንግስት የነበረ ፊደል አጻጻፍ ራሱ አይደለም ብራናው ተመርምሮ ወይም ደግሞ የብራናው አይነት ሸታው፣ ጠረኑ፣ ሁሉ ነገሩ ቆዳው ታይቶ ብቻ ሳይሆን ፊደሉ ራሱ ይናገራል። በወቅቱ የነበረን ፊደል አባ ሰላማ ከሳቴ ብርሃን፣ አባ ፍሬምናጦስ ያስተካከሉት ፊደልም እዛ ውስጥ አለበት። ባስተካከሉት ስድስቱን ሀለ ሀመሰረ ሸቀ በተቸኘ ምናምን የሚለው እሱ የመጀመሪያው ነበረ የኛ ፊደል። ይሄ ግን የተጻፈው ግን ስድስቱ ሀ ብሎ ሁ ሂ ሃ ሄ ህ ሆ የሚለውን የጨመሩት አባ ሰላማ ናቸው ነው እንግዲህ በእኛ ስንማርና አይደለም ብሎ የሚከራከሩም ይኖራሉ። ግን የራሳቸው ጉዳይ። ግን ዋናው ትልቁ ነገር ይሄንን መሰረት አድርጎ የተጻፈ እንደሆነና ዛሬ ላይ የማንጠቀምባቸው ፊደሎች ራሳቸው እዛ ውስጥ እንደተገኙ አጻጻፍ style ኡ ወይም ደግሞ የአጻጻፍ ሂደቱ ራሱ የፊደሎች አጣጣላቸው ራሱ አብዛኞቹ የጥንት እንደሆኑ ነው የሚናገረው። ስለዚህ ነጮች ሲመሰክሩት በእርግጥ የኛ አበሻ በጣም የሚገርመው ነገር ነጮች ጥናት አድርገው ያቀረቡትን ነገር ካልሆነ አንሰማም ይሉና ኢትዮጵያዊኛ ሲሆን ደግሞ የኢትዮጵያ ሆኖ ታሪኩ የኢትዮጵያ ሆኖ እውነት ምስክርነቱ እውነት ሆኖ የጥንት እንደነበረ እውነተኛ መጽሐፍ ቅዱስ እንደነበረ ሲናገሩ አይ ተረት ነው ይላሉ። ገድላትንም ተረት ብለው ወንጌልም ሲገኝ ተረት ካሉ ምን ነው ታዲያ ኢትዮጵያዊነት ለማን ነው የምናደለው? ነጮች መጥተው እኛ ጋር ሲመሰክሩ የኛዎቹ ተመራማሪ ነን የሚሉት ጸሐፊዎች ደግሞ የነጮቹን የሚደግፉበት መንገድ ከነጮች የመጣውን እውቀት ነው። የነጮች እውቀት የነዛ ውስጥ ያለውን ኢትዮጵያ ውስጥ የተገኘ ብራና ሲሆን ግን ውሸት ነው ይላሉ። አይገርማችሁም? ስለዚህ ምንድነው ሐሳባቸው? መበረዝ ነው። የኢሉሚናቲዎች አስተሳሰብም በዚሁ በአባታችን በአቡነ ገሪማ መጽሐፍ ላይም በሚገርም ሁኔታ አበላሽተዋል። በግንቦት 17 ቀን አባታችን አቡነ ገሪማ መጽሐፍ ጀመሩ ይላል ወንጌሉን እና በአንድ ቀን የጨረሱት ፀሐይ ማታ ልትጠልቅባቸው ስትል እንደ ነብዩ ማነው እንደ መስፍን ኢያሱ ከሙሴ በኋላ በተተካው መስፍን ኢያሱ በገባኦን ሰማይ ላይ ፀሐይን እንዳትጠልቂ ብሎ እጁን እንደዚህ ከፍ አድርጎ ፀሐይ ጦርነቱን እስከምጨርስ እንዳትጠልቂ አላት ይላል። መቼም ሰው እንዲገዳደል እግዚአብሔር ፀሐይን አቆማት ማለት አይደለም። ጦርነቱ የሃይማኖት ጦርነት ስለሆነ ነው። ጦርነቱ የሕዝበ እግዚአብሔርና የአህዛቦች የኤናቃውያን የቁመተ ረጃጅሞች ዛሬ giant የምትሏቸው የሌላ ድቅሎች የመናፍስት ድቅሎች የልቡሳነ ስጋ አጋንንቶች እና የሕዝበ እግዚአብሔር ጦርነት ስለነበረ አሸንፈዋቸው መግባት ስላለባቸው ፀሐይን አቆሟት። አባታችን አቡነ ዜና ማርቆስም እንደዚሁ 800 ቆራቢዎችን እያቆረቡ ልትጠልቅባቸው ስትል ፀሐይዋ አቆሟት። ቆርበው ሲጨርሱ ምንድነው ዛሬ ፀሐይ አልገባችም አሉ ይላል በየገዳማቶቹ ያሉ አባቶች። ጻድቁ አቡነ ዜና ማርቆስ የጽድቅ ስራ እየሰራ ነው ብሎ ቅዱሳኖች በራእይ እየተመለከቱት። ልክ እንደዚሁ ደግሞ አባታችን አቡነ ገሪማ ወንጌልን ጽፈው ሳይጨርሱ ልክ የመቅደላዊት ማርያም ታሪክ ላይ ሲደርሱ፣ እንዲሁም ደግሞ የ12ቱ ሐዋርያት ስራ ቦታ ላይ ሲደርሱ ፀሐይ ልጠልቅባቸው ሆነና ፀሐይን አቆመዋት ጽፈው በአንድ ቀን ጨረሱት ነው የሚለው። ተአምር በሆነ መንገድ ነው የእሳቸው መጽሐፍ የተጻፈው ማለት ነው። ስለዚህ እኛ አምነን የምንቀበለው መንፈስ ቅዱስ ይሄን ያደርጋል ብለን ስለምናስብ ብቻ ነው። አያደርግም? ያደርጋል። ምክንያቱም እኔ ከማደርገው በላይና ሌላ ታደርጋላችሁ ስላለ ለምንድን ነው የማይደረገው? ለምንድን ነው እሱ ምንክደው? እንዲያውም ይሄን ማድረግ አይችልም ቢባል ይችላል ብለን ነው መከራከር ያለብን እንጂ እንዴት አይችልም ብለን እንከራከራለን? እንዲያውም ስንክሳርን ብቻ ፕሮቴስታንቶች ሊቀበሉት የሚገባ ነበር። ምክንያቱም በኢየሱስ ስም ብቻ የሚሰራ፣ በኢየሱስ ክርስቶስ ፍቅር ላይ ተመስርቶ የተጻፈ መጽሐፍ ነው ስንክሳር። ኢየሱስን ወደውት የተሰውለት ሰዎች ታሪክ ነው። ኢየሱስን አፍቅረውት፣ ክርስቶስን አፍቅረውት ለሱ ብለው ደማቸውን ያፈሰሱለት፣ የተሰደዱለት፣ ዓለምን ትውት አድርገው ሁሉ ከአናብስት ከአውሬዎች ጋር ሄደው ተቀምጠው ለዓለም ጸሎት የሚጸልዩ ሰዎች ያሉበት ታሪክ ነው። ታምረ ኢየሱስን ሊወዱት ይገባ ነበረ። ምክንያቱም ተረት ነው ከማለት ይልቅ ኢየሱስ ክርስቶስ እነዚህን ነገሮች ሊያደርግ ይችላል ብለው አስበው በኋላ እውነቱ ሲፈተሽ ተረት ሆኖ ቢገኝ ይሻላል። አላደረገውም ከማለት አድርጎታል ብሎ አምኖ አይ አላደረግኩትም ግን ስላመናችሁ ብቻ ገነት ግቡ ቢል ነው የሚሻለው። እንደው አካሄዱ የሚገርማችሁ ነገር ያልተደረገ ነገር እንኳን ቢሆን ግን የተደረገ ነገር ነው። ለምን አልተደረገም እንድንል የሚያስገደድ ምንም ነገር አላገኘንም በኦርቶዶክስ ላይ። ዛሬም እየተከናወነ ስለሆነ ተአምራት፣ ታምረ ኢየሱስም ስንክሳሩም የቅዱሳን ገድላቱም ከመጽሐፍ ቅዱስ ልንገራችሁ በበለጠ ወንጌልን በደንብ አድርገው በሕይወት የተረጎሙ አባቶች ያሉበት ታሪክ ነው። የሚገርማችሁ መጽሐፍ ቅዱስን የሚበልጥ መጽሐፍ አለ ማለት አይደለም፣ ግን በበለጠ ተርጉመውታል። አንድ የሆነ ሰው ነበርና ጉባኤ ፕሮግራም ላይ የሆነ ቻይንኛ ይሁን ምንኛውን ብቻ የሆነ ቋንቋ በሀገሩ ቋንቋ የሆነ ቀልድ ይናገራል ሰውየው። ረጅም ሰዓት ወደ 10 ደቂቃ ነው የፈጀው፣ ረጅም ደቂቃ እና ቀልዱን ተናግሮ ሳቀ ብቻውን። አስተርጓሚው ደግሞ አበሻ ነበረ። እዚህ ኢትዮጵያ ውስጥ የተከናወነ ነው የሚባለውና በጣም የሚገርም ነገር ነው። ሰውየው ቀልዱን ተናግሮ ሲጨርስ ይሄኛው ደግሞ አበሻው ደግሞ ወደ ህዝቡ መጣና የሆነ ነገር ተናገረና በአንድ ጊዜ ሳቁ ህዝቡ። 5 ሰከንድም አልሞላም ጨርሻለሁ አለው። ምንድን ነው እንዴት እኔ ይሄን ሁሉ ያክል ደቂቃ የፈጀብኝን ሰዓት እንትን የፈጀብኝን ቀልድ አንተ በ5 ሰከንድ ባልሞላ ጊዜ ውስጥ ነግራቸው እንዴት ሳቁ ሲለው ጊዜ አይ የሚያስቅ ነገር ተናግሯልና ሳቁለት ነው ያልኳቸው ብሎ ነገረን። ገብቷችኋል? የሚያስቅ ነገር ተናግሯልና ሳቁለት ነው ያልኳቸው አለ። ብዙ ጊዜ ብዙ የተንዛዙ ነገሮችን ማሳጠር የሚቻልበት ሁኔታ አለ። ወይም ደግሞ ሚስጥር የሆኑ ነገሮችን ግልጥ አድርጎ በአንድ ጊዜ ማሳየት የሚቻልበት ሁኔታ አለ። የማይጠቅሙ ነገሮችን ባጭሩ፣ የሚጠቅሙ ነገሮችን በሰፊው የት የሚብራራባቸው ነገሮች ቢኖሩ ምንድን ናቸው? ከመጽሐፍ ቅዱስ ቀጥሎ የተኖሩ ህይወቶች ናቸው። ከመጽሐፍ ቅዱስ ቀጥሎ የተኖሩ ህይወቶች ናቸው። በዚህ ጉዳይ ላይ አንድ የሆነ መጽሐፍ ላይ ያገኘሁትን ነገር ልንገራችሁ። በድረገጻቸው ላይ ነጮች የጻፉት ምንድን ይላል መሰላችሁ? A manuscript found in a remote Ethiopian monastery could be the oldest illustrated Christian work in the world, expert have claimed በሚለው ርዕስ ስር በዚህ አሁን በምላችሁ ጉዳይ link ኡን በኋላ በ description ላይ አስቀምጥላችኋለሁ። በዚህ link ገብታችሁ ታዩታላችሁ። በዚህ አሁን ባነበብኩላችሁ ርዕስ ስር ስለ ኢትዮጵያ በተለይ ስለ አባ ገሪማ የተናገሩት የሚገርም ነገር ነው። በእውነት በጣም የሚገርም ነገር ነው። እኛ አበሾች በተለይ ኢትዮጵያ ውስጥ ያሉት ከሃዲዎች የካዱትን የኢትዮጵያን ገድላትና ድርሳናትን ነጮች ግን በጣም አክብረውታል። በጣም አክብረውታል። ቀጥሎ ሲመሰክሩ ምን አሉ? A still colorful page from the book despite the 1600 age of the world's oldest Christian book found in remote monastery in Ethiopia. The text was thought to be medieval, but carbon dating has taken it back to the 5th century AD ነው የሚለው። ይሄ እንግዲህ AD የሚለውን አስተውሉት። በወቅቱ የነበረው ሁኔታ በደንብ ሲገልጹበት ነው። A new carbon dating techniques place the Garima Gospel between 330 and 650 AD. The 1600 years old text are named after monk Abba Garima, who arrived in Ethiopia in the 5th century. According to the legend, he copied out of the gospel in just one day of after founding the Garima monastery near Adwa in the north of the century ብለው north of the country ብለው አስቀምጠውታል። እንግዲህ እነዚህ ጽሁፎች ነጮች በአደባባይ የጻፏቸው ናቸው። እነዚህ ጽሁፎች link ኡን ከስር አስቀምጥላችኋለሁ። ነጮች የጻፏቸው ጽሁፎች ናቸው። እነዚህ ምስክሮች የአባታችን የአቡነ ገሪማ የመጀመሪያው አራቱ ወንጌላውያን በግዕዝ ምንም ሳይበረዝ ሳይከለስ በተለይ King James Version ጽፎታል ከሚባለው ትክክለኛው ነው ከሚባለው በፊት የነበረ እውነተኛ ትክክለኛ አራቱ ወንጌላውያን የሰሩት ነው የጻፉት ነው። የሌሎች የነ ቅዱስ ጳውሎስም የምኑም የተጻፉ መጽሐፍቶች አሉ። ግን አራቱ ወንጌላውያን ራሱ ክርስቶስ ያሳለፋቸው ታሪኮች ስለሆኑ ነው በዚህ መልኩ ተጽፎ የሚገኙትና የአባታችን በረከታቸው ይደርብን። ይሄ የሚገርም ታሪክ ነው። ሌላው ደስ የሚለው ታሪካቸው ደግሞ ምራቃቸውን ጠብ ባረጉበት ቦታ ላይ ጸበል መፍለቁ ነው። እዛ ቦታ ላይ የሄዱ ሰዎች ሲናገሩ መጽሐፍም እንደሚናገረው የእሳቸው መጽሐፍ እንደሚናገረው እዛ ቦታ ላይ የሄዱ ሰዎች ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ነው ጸበሉ የሚፈልቀው። ከዛ በፊት አይፈልቅም። ጠዋት በቀዝቃዛ በሌሊት ምናምን አይፈልቅም ጸበሉ። ልክ ከ6 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ ይፈልቃል። ከዛ በኋላ ይጠፋል። ይሄ የመንፈስ ቅዱስ ፈቃድ መሆኑ ማሳያ ነው። ሌላ ምንም የምትመራመሩበት ይሄ ነው ልትሉ አትችሉም። ምክንያቱም ድንጋይ ላስቲክ አይደለም፣ relax አይሆንም። ምንም ሲጠብ ሲሰፋ ብላምላችሁ እንደ አባታችን እንደ አቡነ መልከ ጼዴቅ ገዳም አፈሩ እንዲህ ስለሆነ ነው ሬሳው የሚደርቀው የማይደርቀው ይሄ እንዲህ ነው እንዲህ ነው ብላችሁ የምትመራመሩት ነገር አይደለም። ይህን ይመስላል የአባታችን የአቡነ ገሪማ በረከታቸው ይደርብን። ከአባታችን የምንማረው ትልቁ ነገር አለ። ከተስዓቱ ቅዱሳን አንዱ መሆናቸው ብቻ ሳይሆን የስማቸው አወጣጥ ራሱ ገሪማ ገረምከኒ ተብለው አባ ይስሐቅ አባ ገሪማ ተብለው እንዲወጣላቸው ምክንያት የሆነው ስራቸው ነው። እጅግ በጣም ረጅም ሰዓት እንደሚሰግዱና በስግደት የተነሳ ተአምራት እንደሚሰሩ፣ ስግደት ሰግደው ወደ ህዝቡ ቀጥታ በሚመጡበት ሰዓት በህዝቡ መካከል ህዝቡ አይናቸውን እያየ መቆም መቋቋም እንደማይችል ነው የሚነገረው። በታሪክም በአፈ ታሪክም ይነገራል። ሰግደው ቀጥታ ነው የሚመጡት። ሰግደው ሲመጡ ፊታቸውን በስርዓቱ ልክ እንደ ሙሴ ማለት ፊት ተገልበ ብለን እንዳሉት ህዝቡ ማለት ነው። ሙሴ ፊትህን ተሸፈን ተሸፈን ተገልበ ብለን አሉት ይላል። ፊትን ተሸፈን ማየት አልቻልንም አሉት። የእግዚአብሔርን ኃይል የእግዚአብሔርን ብርሃን ተቀብሎ ስለመጣ ሙሴ አይደለም እግዚአብሔር ሙሴ እንኳን ህዝቡ ሊመለከተው አልቻለም። እና አባታችን አቡነ ገሪማም ወደ ህዝቡ በሚመጡበት ሰዓት ከነ ስግደት ላባቸው ከነ ስግደት ወዛቸው ነበር የሚመጡትና አጋንንት ይጮህ ነበረ፣ ተአምራትን የሚያደርጉ ነበረ ይላል። ደስ የሚለው ታሪክ ይሄ ነው። እንግዲህ አባታችን አቡነ ገሪማ በረከታቸው ይደርብን። ከሁሉ ደስ የሚለው ነገር ደግሞ የመጀመሪያው ምንም ያልተበረዘው ያልተከለሰው መጽሐፍ ቅዱስ ጤነኛው መጽሐፍ ቅዱስ እሳቸው ጋር መገኘቱ ነው። በአህያ ተጭኖ ነው የሚንቀሳቀሰው። በጣም ትልቅ ነው። እንዲያውም ቅዱስ ገብርኤል፣ ቅዱስ ሚካኤል መላእክቶች ናቸው አምጥተው መቃውንም መጻፊያውንም ብራናውንም የፍየል ቆዳ አምጥተው እንግዲህ የራሱ ሰዎች ይኖሩታል ቅዱስ ገብርኤል እነሱን አምጥቶ አስመጥቶ አስረክቧቸዋል። እንደዛ ነውና አምጥቶ ሰጣቸው። ወንጌሉን ጽፈው ከጨረሱ በኋላ የጻፉበትን ብዕራቸውን ሲወረውሩት በቀለ ዛፍ ሆነላቸው ነው የሚለው። ይሆናል መለኮት የመለኮት ኃይል የተጻፈበት ነገር አይደለም። መብቀል ቀርቶ ቢሰምጥ አይደለም ክንፍ አውጥቶ ቢበር ይችላል። ምንም የሚደንቅ ነገር የለም። ስለዚህ አንድን ታሪክ ስናዳምጠው ለመንፈስ ቅዱስም ለእግዚአብሔርም የሚሳነው ነገር የለም ብለን ልክ እንደማን እንደ እናታችን እንደ ቅድስት ድንግል ማርያም እመቤታችን ቅድስት ድንግል ማርያም ይኸው እንግዲህ እዚህ እንደምትመለከቷት ምንድን ያለችው?
እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር ምንም የሚሳነው ነገር የለምና ይኩነኒ በከመ ትቤለኒ፣ እንዳልከው እንደ ፈቃድ ይሁንልኝ፣ እንደ ፈቃድ ይሁንልኝ ተቀብያለሁ አለች። እኛም ከአእምሮ በላይ የሆነ ነገር ሲመጣ አሁን ለምሳሌ እመቤታችን አንቺ ውስጥ ልጅ ይወለዳል፣ በመንፈስ ቅዱስ ጸንሰሽ ትገኛለሽ ሲላት እንዲህ ወንድ አላውቅም አለች። ተገረመች፣ ተደነቀች እንጂ ኧረ ዘር በለርዛ አልሰማህም አላለችውም። መጀመሪያ እናቴ ሔዋንን ያሳሳተን ሊያሳስተ የመጣ እንዴ ብላ የመጀመሪያውን ሐሳብ መንገድ ላይ ወንዝ ላይ ውሃ ልትቀዳ ስትል ያጋጠማትን እንስራዋን ተሸክማ መታ ወደ ቤት ገባች ይላል። የቤት ስትገባ በመስኮት በኩል መጣ ደግሞ ቅዱስ ገብርኤል ሰላም ላንቺ ይሁን ብሎ እንዳትደነግጥ የ15 ዓመት ልጅ ናት። አስቡት እናንተ ቤት ውስጥ የ15 ዓመት ሕፃን ልጅ ብትገኝ እንዴት እንደምትደነግጥ መልአክ ሲመጣ እና እያባበለ ቀስ እያለ ዘካርያስን ግን ሲያናግረው ምንድነው ትልቅ ሰው ስለሆነ ዘካርያስ ትወልዳለህ፣ መካንነትህ ይጠፋል፣ የ60 ዓመት አሮጊት ሚስት አለች፣ ግን ጸንሳለች፣ አንተ ደግሞ አርጅተሃል፣ 90 ዓመት ሆነሃል ሲለው ዘካርያስ ማመን አቃተው። አያችሁ ዛሬ ያሉት መናፍቃን ልክ እንደዚህ ናቸው። በወቅቱ ቢኖሩ ዛሬ ያሉት መናፍቃን ልክ እንደዚሁ ነው የሚያላገጡት። ወይም ደግሞ ዘካርያስ ዘንድሮ ቢሆን ኖሮ እና የአንድ መናፍቅ ጎረቤት፣ የአንድ ፕሮቴስታንት፣ የአንድ ተሐድሶ ጎረቤት ቢሆን ገብርኤል እኮ ትናንትና መጥቶ ትወልዳለህ አለኝ፣ ሚስቴ ደግሞ የ60 ዓመቷ ነች፣ ትወልዳለች፣ ታያላችሁ፣ የሚቀጥለው 9 ወር ላይ ወንድ ልጅ ስማለሁ ቢል ጊዜ ታሾፋለህ፣ ትቀልዳለህ እንዴ ነው የሚሉት። በቃ እንደዚህ ነው የሚሉት። ምክንያቱም ሊሆን የማይችል ነገር በዘመናቸው ሲከናወን ቀልድ ተረት ይላሉ። ተጽፎ ሲገኝ ግን ምን ይላሉ? እግዚአብሔር ነገር እግዚአብሔር ተአምር ምናምን ይላሉ። በጣም ያስቃሉ። እግዚአብሔር ይገስጻቸው። በእውነት በጣም ያበሳጩኛል። ለምን ዘካርያስ የ90 ዓመት ኤልሳቤጥ የ60 ዓመት አሮጊት ሆነው ከተፈጥሮ ሕግ ውጭ ወጥተው ጸነሱ። ጸነሰች እሷ ሊሆን ቻለ። እመቤታችንም ደግሞ ይህን ነገር በሁለተኛው ጊዜ ላይ እንደ ቃል ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ፣ እንግዲህ ይሁና አለች። ከአይምሮ በላይ የሆኑ ነገሮች ሲመጡ እስቲ እናየዋለን እንግዲህ ይሁን ነው የሚባለው እንጂ እንደው መካድ፣ እንደው ማረድ፣ እንደው የሆነ ነገር መሳደብ በጣም ይገርማል። እና ደሞስ ጸልዮ ጾሞ ሰግዶ አንድ ነገር check ማድረግ ይቻላል። ለምሳሌ አንድ ተማሪ ከተምሮ ከጨረሰ በኋላ ይፈተናል። ለምን? ምን ያህል እንዳወቀና እንዳላወቀ ለማወቅ። እኛም ኦርቶዶክስ ባለንበት ጊዜ ውስጥ መብላት፣ መጠጣት፣ መልበስ፣ ማጌጥ፣ መጋባት፣ መዋለድ፣ መሞት አይደለም ህይወታችን። ህይወታችን እግዚአብሔር በዚህ ምድር ላይ ያመጣው ለምን እንዳመጣን ዓላማውን ማወቅ፣ ከዛ በዓላማ ውስጥ መሄድ ነው። በዓላማ ውስጥ መንሸራሸር ነው። እና ይሄንን ሐሳብ የግድ መቀበል አለብን። ይህን ሐሳብ ስንቀበል ደግሞ እንድንቀበል የሚያስገድደን የእግዚአብሔር ኃይል ጭምር መሆን አለበት። እግዚአብሔር ያደርገዋል። ብረትን አንሳፎ እንጨትን የሚያሰምጥ አምላክ ነው ብያቸዋለሁ ሁልጊዜ። ይሄ ማለት ድንግል በድንግልና አትጸንስም፣ ግን ጸነሰች። ሊሆን የማይችል ነገር ሆነ። አህያ አትናገርም፣ የበለዓም አህያ ተናገረች። ሁልጊዜ ነው የምንናገረው። ዝም ብሎ አይደለም የቢታንያ ድንጋይ ይዘምሩልኛል ያለው ክርስቶስ እኮ እንዲሁ አይደለም እኮ አጋንንትንም ጨምር እኮ ራሱ አውርቷል። አሁን አጋንንትን ማዋራት አያስፈልግም አይደል? ግን እባክህን ልታጠፋን መጣህን፣ ወደ አሳማዎቹ ፍቀድ እንድንሄድ ፍቀድልን ሲሉ ጊዜ በዚህ ምድር ላይ ሰውን ብቻ አይደለም የሚያናገረው ማለት ነው። አጋንንትንም አናግሯል። ድምፃቸውን እንዲሰማ አድርጓል ማለት ነው። እድል ሰጥቷቸዋል። የመናገር ብቻ አይደለም ፈቃዳቸውን የመፈጸም እድልም ሰጥቷቸዋል። የማይጎዳ ስለሆነ ፈቃዳቸውን እንዲፈጽሙ ወደሚመስላቸው ወደ ባህሪያቸው ወደሚመሳሰለው ወደ አሳማ እንዲገቡ ፈቀደላቸው እና አሳማ ከወንድም ከሴትም ጋር ሩካቤ ይፈጽማል ነው የሚባለው። እነዚህ መናፍስቶች ከሰውየው ወጥተን አሳማዎቹ ላይ እንድንገባ ፍቀድልን ሲሉት አይ ለምን እንስሳቶቹን ትጨርሳላችሁ? የሰው ከብት ለምን ትጨርሳላችሁ? ወደ ሲኦል አላላቸውም። ፈቃዱን የሆነው ግን ያን ያደረገው ምንድነው? አሳማዎቹ ባህሪያቸው ምን እንደሚመስል በዛው እንዲታይ ነው። እንዲሁም አሳማ ደግሞ ሰው የሚመገበው ምግብ እንዳልሆነ ሰዎች ናቸው የሚያረቧቸው። በረሃ ቢሆን ጫካ ቢሆን ወደ ጫካ ወዳሉት እንስሳቶች እንግባ ቢሉት ኖሮ አይፈቅድም ነበረ። እዚህ ከተማ ላይ ግን በከተማው ቦታ ላይ ግን እሪያ አይበላም። እሪያ ስለማይበላ የማይበሉ እንስሳቶችን ከሰው እየነጠቀም ጭምር ነው። ወደ ገደል በመጨመር ሰበብ ከሰውየው አስወጥቶ ሁለት ስራ ነው የሰራው። ከሰውየው አስወጣ፣ አሳሞቹ ላይ እንዲገቡ አደረገላቸው፣ ወደ ገደል ጫናቸው። ሰዎቹም ከሀገራችን ውጣልን አሉት ይላል። ከአሳማዎቹ ከሰዎቹ ከሰውየው ወደ አሳሞቹ እንዲገቡ ያደረገው በማን ፈቃድ ነው? በአሳሞቹ ፍላጎትና በራሱ ፈቃድ ነው። መናፍስቶቹ ፈለጉ፣ ወደ አሳማዎቹ ገቡ። ግን የፈቀደው እሱ ነው። ልክ እንደዛ ነው። እንዲወጡ ፍቀድ ሲባል ወጡ። እባክህን ወደ አሳሞቹ እንገባ ፍቀድልን አሉት። ወጡ። ስለዚህ ይሄ እኛ ራሱ እንዲፈጸም ሳይሆን ማድረግ ያለብን ይሄን በሚመስል ታሪክ ውስጥ ቅዱሳን በሌላ አይነት ህይወት ኑሮ እንዴት ኖሩት ነው፣ እንዴት አደረጉት ነው፣ እንዴት ነው ይሄ ነገር ሊሆን የሚችለው? አሁን በዛፍ ላይ በወይራ ዛፍ ላይ እህል ወቁ፣ በሬዎቹ እዛ ላይ ወጥተው ወቁ ሲባል ይሆናል። ምንም የማይሆን ነገር የለም። በጣም የሚያናድደው ነገር በመጽሐፍ ቅዱስ ውስጥ ያሉ ተአምራቶችን ተቀብለን አልኳችሁ እኮ ሌሎች ተአምራቶች ተፈጽመዋል ሲባል ለምን ዓላማ እንደሆነ ከመመርመር ይልቅ፣ ለምን ጉዳይ እንደሆነ ከመመርመር ይልቅ ሌላ ታሪክ ውስጥ መግባት፣ ህይወታቸውን በሌላ መንገድ መረዳት፣ የእነዚህ አባቶች ታሪክ ይሄ ታምራት መስራታቸው ሌላ አይነት ባዕድ ነገር እንደሆነ አድርጎ ማሰብ ይገርማል። እና ለዚያውም ኢትዮጵያ መጥተው በተባረከች ሀገር መጥተው እግዚአብሔር የኛ ኢትዮጵያ የኛ ቅዱሳኖቹ ይሄ ነገር ከመፈጸማቸው በፊት እነዚህ ተስዓቱ ቅዱሳን በኢትዮጵያ ላይ ኃይል እንዳለ አመልክተው ነው ያለፉት የሚል ነው የዛሬው ትምህርታችን። እጅግ በጣም ብዙ ትምህርት ተምረንበታል ብዬ ተስፋ አደርጋለሁ። የአባታችን የአቡነ ገሪማ በረከታቸው ረድኤታቸው ከኛ ጋር ይሁን። እንግዲህ ሰዓቱ እንዳይረዝምብኝ ሶስቱንም በአንድ ላይ አቀርባለሁ ብዬ ነበረ። ከአባታችን ከአቡነ ገሪማ ጋር ብቻ በመነጋገር እዚህ ሰዓት ድረስ ሄደናል። በሚቀጥለው ጊዜ ደግሞ የቀጣዩን አባት የአባ አፍጼን እነግራችኋለሁ። አባ አፍጼ ምን አይነት አባት ናቸው፣ ምንድን ነው የእሳቸው ታሪክ የሚለውን ደግሞ እየዘረዘርኩላችሁ እንደዚህ እየተብራራ እንነጋገራለን ማለት ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። Link ኡን ከስር አስቀምጥላችኋለሁ። የአባታችን የአቡነ ገሪማን መጽሐፍ በተመለከተ የተደረጉ አንዳንድ ነገሮችን እንድታዩቸው አቡነ ገሪማ Gospel በሚል መልክ እንትን ያለ ከስር link ኡን አስቀምጥላችኋል። ያንን link ገብታችሁ check ማድረግ ትችላላችሁ። ይህን ይመስላል።
የዲያብሎስ ሴራ ክፍል 5። እንደምን ዋላችሁ ክርስቲያን ቤተሰቦች። ዛሬ የምንመለከተው ደግሞ የዲያብሎስ ሴራ ክፍል 5 ነው። ባለፈው ክፍል 4 ላይ የንግስናውንና የመንግስት ፖለቲካ ለጭቆና አመራር ተጠቅሞበታል የሚለውን ዝርዝር ነግሬያቸዋለሁ በሰፊው። ዛሬ ደግሞ የምንመለከተው የኪነቱን መንገድ ለራሱ ሀሳብ ማራመጃ ተጠቅሞበታል፣ በደንብ ተጠቅሞበታል የሚለውን እናያለን። የኪነቱን መንገድ እንዴት እንደተጠቀመበት ቢያንስ በሶስት ነጥቦች እናያለን። ሶስት ነጥቦች አሉ። ግን እናንተ በየራሳችሁ መኖሪያ ቤትና በየራሳችሁ ሰፈር በየራሳችሁ የድረገጽ information ኖች እያንዳንዱ ነገር እኔ ከምናገረው ነገር ጋር እያነጻጸራችሁ ከማውራው ነገር ጋር ያነጻጸራችሁትን ደግሞ የትንቢት መፈጸሚያ ነው፣ የአውሬው መንገድ ነው ወይስ እውነት ትክክል ሳይንሳዊና ኪነት በጥበቧ እያደገች ነው፣ ጥበብ የጠራቻቸው ሰዎች ናቸው ይህን እያደረጉ ያሉት የሚለውን ነገር በትክክል ማነጻጸር ትችላላችሁ። ኪነት ማለት መዝናናት ማለት ነው። ወይም ደግሞ ኪነት ማለት art የሚለውን ፈርጅ በግማሽ የሚጋራ ነው። Art ማለት ብዙ ሰዎች ስዕል መሳል ብቻ ይመስላቸዋል። ግን ኪነትም art ነው። Architect ም art ነው። የህንፃ ዲዛይን የሚያወጡ ሰዎችም art ነው የሚሰሩት። በከተማችን ውስጥ ወይም ደግሞ በገጠር ውስጥ የሚሰሩ ማንኛውም አዳዲስ ዲዛይኖች በሙሉ ጥበባዊ መንገድ በሆነ ከተሰሩ art ይባላል። ኪነ ጥበብ ደግሞ ከ art ዘርፎች ውስጥ አንዱ ነው። አንዳንድ ሰዎች art ራሱ ከኪነ ጥበብ ውስጥ አንዱ ነው ነው የሚሉት፣ ግን እኔ art ን ነው ከኪነ ጥበብ ውስጥ አንዱ የማደርገው። ኪነት ብዙ ዝርዝሮች አሉት በውስጡ። እኔ የምነግራችሁ ግን በቲያትሩ ላይ፣ በሙዚቃው ላይ እና በሰርከሱ ላይ ያለውን ነገር ነው ዝርዝር የምነግራችሁ። በመጀመሪያ በቲያትሩ ላይ ያለውን እስቲ እንመልከት። በቲያትር በመድረክ ስራ ላይ የክህደት ፍልስፍናውን በደንብ ሰርቶበታል። አዎ፣ ቲያትር ከኪነት እንቅስቃሴዎች ውስጥ አንዱ ነው። የኪነት ቡድን ተብሎ በአሁኑ ሰዓት የሚታወቀው ቁንጽል እውቀት ያላቸው ሰዎች ኪነት ሲባል የውዝዋዜ ቡድን ነው የሚመስላቸው። ኪነት የሚለውን ነገር ከግዕዝ የተወሰደ ቃል ነው፣ ሁኔታ ማለት ነው። ስለዚህ ኩነት ወይም ኪነት የሚባለውን እንቅስቃሴ በድርሰት መልክ አቅርበውት መድረክ ላይ ለሕዝቡ በ2 ሰዓት ወይም በ1 ሰዓት ከምናምን ወይም በ2 ሰዓት ከምናምን የሚያልቅ የፍልስፍና የልብ ወለድና የነባራዊ ሁኔታ ጭብጥ ሆኖ ይቀርባል። ያ ጭብጥ ደግሞ ለብዙ ሰዎች ትምህርት እንዲሆን የ10 ዓመትም የእድሜ ልክም ወይም የአንድ ቀንም የ24 ሰዓትም ውሎ ሊሆን ይችላል። ግን እጥር ምጥን ባለ ጥፍጥ ባለ መልኩ ለህዝቡ በሚገባቸው መልኩ ዋና ዋና ሀሳቡን ተውነው ያቀርቡታል እና ፍልስፍናውን በደንብ አድርጎ ነው ዲያብሎስ በዛ ላይ የተወጣው። ብዙዎች ፓጋኖች ቲያትር ደርሰው፣ ብዙዎች ሃይማኖት ያላቸውን ቢሆኑ ፖለቲከኞች ዘመናቸውን፣ መንግስታቸውን፣ ፓርቲያቸውን ወይም ደግሞ ብሔራቸውን ከፍ ከፍ ለማድረግ ተጠቅሞበታል ቲያትሩን፣ መድረኩን። ሰዎች ደግሞ ተሰብስበው ቲያትር ከተመለከቱ በኋላ ልክ እንደ ሰባኪ እንደሰበከው ስብከት አርቲስቶቹ የተናገሩትን ነገር እንደ ፍሬ ነገር ይዘው በየታክሲው፣ በየገበያውና በየቢሮው ወይም በየካፌው የነሱን ንግግር ወይም የነሱን አባባልና መፈክር እንደ መፈክርና እንደ አንድ የህይወት መርህ አድርገው ሰው ማለት ሰው የሚሆን ነው ሰው የጠፋለት የሚለውን ቃል ታውቁታላችሁ አይደለም? በእርግጥ ልክ ነው፣ አባባል ነው። ሰው ማለት ሰው የሚሆን ነው ሰው የጠፋለት የሚለውን ከቲያትር ነው የወሰድነው። መልካም የሆኑ ነገሮችን እንደዚህ እንደወሰድን ሁሉ ክፉዎቹንም ደግሞ እንወስዳለን። ልቅ የሆኑ ቋንቋዎችን፣ ልቅ የሆኑ የትዳር ህይወቶችን በቲያትር ላይ እንመለከታቸዋለን። ይሄ እንዳለ ነው፣ ችግር የለውም። ግጥም ባለቤት የለውም ወይም ደግሞ ህግና ስርዓት የለውም እንደሚባለው ሁሉ ልክ ቲያትርም ደግሞ ነጻነቴን ጠብቁልኝ፣ በቃ ነጻነት አለኝ፣ እንደፈለግኩ ህዝቡን ማስተማር እችላለሁ ብሎ ቲያትር ልቅ ሊሆን ይችላል። ግን በትክክል የሰይጣን ማህበርተኞች ወይም ደግሞ በትክክል ከመናፍስት ጋር ስራ የሚሰሩ ሰዎች ሳይታወቃቸውም ታውቋቸውም የሚጽፉት ድርሰት ለዲያብሎስ የሚረዳውና የሚያግዘው ሆኖ ይገኛል። በመድረክ ላይ ፍልስፍናቸውን ከተናገሩ በኋላ የህዝብ ለህዝብ፣ የብሔር ለብሔር ግጭት የሚመጣበት ጊዜ አለ። በመንግስት ደረጃ በግለሰብም ደረጃ አሽሙርና ሽሙጥ በብዛት የሚነገረው በቲያትር ላይ ነው። ግን ምናልባት የኢትዮጵያን ቲያትር ወይም ደግሞ በተለይም አዲስ አበባ ውስጥ ያለውን ቲያትር ሰይጣን በደንብ አላገኘው ሊሆን ይችላል። ግን ያው እናንተ ቲያትሩን የምትሰሩት ሰዎች ወይም ቲያትር የምትመለከቱ ሰዎች አስተውላችሁት ከሆነ መንፈሱ ወይም ደግሞ ጠረኑ አለ፣ እየመጣ ነው። በተለይ በፊልሙ ላይ ማለት ነው። ፊልሙን produce ያደረገው company፣ produce ያደረገው ድርጅት፣ ምልክቶቹ፣ የአይን ምልክቶቹ፣ እነዚህ እነዚህ በሙሉ ዲያብሎስ በደንብ አድርጎ ሰርቶባቸዋል። ከሀሳብ ደረጃ ጀምሮ እስከ ምልክት፣ ከገንዘብ fund፣ ከ producer ጀምሮ እስከ ተዋናዮቹ ምልመላ ድረስ የሚደረጉ ነገሮች በሙሉ እንዳለ ለመንፈሱ እጅግ በጣም የሚጠቅሙ፣ እሱን የሚያስፋፉና እሱን የሚረዱት ሆነው ተገኝተዋል ማለት ነው። እንግዲህ በቲያትር ውስጥ የምናገኛቸው ሀሳቦች ቲያትር ህዝቦችን የሚያዝናኑ ብቻ ሳይሆን የሚያስተምሩ፣ የሚያስለቅሱ፣ ሽጉጥ የሚያማዝዙም ሆነው የተገኙበት ጊዜ አለ። ተመልካቾች በስሜታዊ ሆነው ቲያትር መሆኑን ረስተውት የእውነት ጥልቅ ብለው ገብተውበት የተኮሱበት አጋጣሚ አለ። ከዛ በተረፈ ደግሞ ከመድረክ ከወረዱ በኋላ አድናቆትን ያገኛሉ። እንደገና በሰው የሚደበደቡ፣ ገበያ መካከልም ደግሞ አንተ ክፉ ሰው ተብሎ የሚመታ የሚደበደብ actor እንዳለ ነው በታሪኮቻቸው ምንሰማው በገጠመኞቻቸው። እና ይሄ ዋናው ገጠመኞቻቸው እንዳለ ሆኖ ከበስተጀርባ ግን ምርጥ የሆነ ቲያትር ሰርተው አርቲስቶቹ በቤታቸው ሲገቡ ግን ያንን ቲያትር በትክክል በሕይወታቸው ይተውኑታል። ቲያትር ላይ ህዝቡን በሳቅ ሲያፈርሱት ይቆያሉ። ቤት ሲገቡ ግን ያለቅሳሉ። ህዝቡን ሲያስገርሙና ቁም ነገር ሲያስጨብጡ ይውላሉ። ከዛ ወደ ቤታቸው ሲገቡ ግን እጅግ በጣም የሚያሳዝን life እና በጣም የሚገርም የሚዘገንን life የሚኖሩ አሉ። ከገንዘብ ጀምሮ እስከ አስተሳሰብ ድረስ፣ ትዳርን በትክክል እስካለመምራት ድረስ የሚደርሱ አርቲስቶች አሉ። ምክንያቱም ይሄ ከሰባኪም ከዘማሪም ከቲያትር አርቲስቶችም ሆኑ ከፖለቲከኞች የማይጠፋ ሐሳብ ነው። ለህዝቡ የሚያስተላልፉት መልእክትና ከመድረክ በስተጀርባ ከመጋረጃ ውስጥ ያለው life ኣቸው ይለያያል። ሜካፕ ስለሆነ ማለት ነው። የሜካፕ ኑሮ ስለሆነ መንፈሱ በደንብ አድርጎ ስራውን ይሰራል። በተለይ የውጭዎችን፣ በተለይ የጣሊያን፣ የፈረንሳይ፣ የግሪክ ቲያትሮችን ብትመለከቱ ኢሉሚናቲን፣ ሉሲፈርን፣ የሶስት ማዕዘን ቅርጽን ያለበት ቲያትር በብዛት ማየት የተለመደ ሆኗል። የገንዘብ ፈንዱንም የቲያትር ሰራተኞቹንም በጀት የሚችለውና በጣም ቅምጥል ባለ መንገድ በደንብ አድርገው እንዲሰሩት የሚያደርገውም ራሱ ድርጅቱ ስለሆነ የኢሉሚናቲ ድርጅት፣ እስቲ ዝም ብላችሁ ቲያትር ወይም ደግሞ አንዳንድ ስሞች ስጡና ግቡና እዩት እስቲ። እያንዳንዷ ቲያትር፣ እያንዳንዷ ፊልም፣ የቻርሊ ቻፕሊን ራሱ ፊልም ተመልከቱት። ገና መጀመሪያ ጊዜ ድሮ ሲሰራ የነበረው የድሮ black and white ፊልሞችን ተመልከቱ። ጨረቃ፣ ኮከብ፣ ሳተሪያኖች የሚሰሩት ሰዎች ሲሰዉ ሲታረዱ፣ vampire horror ምናምን ምናምን ነው። Idea፣ የፍቅር idea ብዙ አልነበረም። እና ወደ ቲያትርም ሲያመጡት ከጣዖት ጋር በተገናኘ ለጣዖት ሲያመልኩ ንጉሱ፣ አብዛኞቹ ነገስታቶች፣ የአሕዛብ ነገስታቶች የባዕድ አምልኮ አምላኪዎች ናቸው። አብዛኞቹ ማለት ይቻላል እንደነ ቆስጠንጢኖስ፣ እንደነ የሮም መንግስት የነበረው፣ አራተኛ የሮም መንግስት የነበረው ማለት ነው። ሮም ለአራት ተከፍላ በነበረችበት ጊዜ ለመጨረሻ ሰዓት ሮምን ከአራት መገነጣጠል ወደ አንድ አድርጎ አስማምቶ ሲገዛት የነበረው ክርስቲያኑ ቆስጠንጢኖስ የንግስት እሌኒ ልጅ ነው። ይህንን ደግሞ እነሱ አይፈልጉትም ነበረ። ቆስጠንጢኖስ ካለፈ በኋላ ብዙ የባዕድ አምልኮ የሚያመልኩ የሮም ነገስታት ተነስተዋል። ግን ቆስጠንጢኖስ በነበረበት ሰዓት አገሪቷ ሰላምና ፍቅር ነበረች። እንዲያውም ጣዖት እንዳይመለክ ሁሉ አልከለከላቸውም። ክርስቲያኖችን ግን አትንኩብኝ ያለው። ቤተክርስቲያን መስራት ይችላሉ፣ እግዚአብሔር አምላካቸውን ማምለክ ይችላሉ፣ የእምነታቸውን ነጻነት ጠብቁላቸው ብሎ የክርስቲያኖችን መብት አስጠብቋል። ለምን? እሱ ራሱ ክርስቲያን ስለሆነ ነው። ክርስቲያን በመሆኑ ብቻ ሳይሆን ክርስቲያን ከሚለው አልፈን ስንሄድ ቆስጠንጢኖስ በነበረበት ዓመታት የነበረችው የሮም ሰላም ከሌላው ዓመት ጋር ሲነጻጸር እጅግ በጣም ይለያያል እና ይህንን በቲያትር መልክ ይሰሩታል ራሳቸው። ክርስቲያኖች እንዳይሰሩት ክርስቲያኖች በጀት የላቸውም። ቢኖራቸውም መድረክና አቅሙ ላይኖራቸው ይችላል። ግን አብዛኛውን ጊዜ የሰይጣን ማህበረተኞችና የሉሲፈሪያን ወይም reptilians የሚባሉት ናቸው ለእንደዚህ አይነት ለ information ቅርብ የሚሆኑት። እና የክርስቲያኑ ዘመን ወይም ደግሞ የክርስቶስ ከተወለደ በኋላ ከዓመተ ምሕረት በኋላ ያሉትን ዘመናቶች እጅግ የጦርነትና በክርስቲያኖች በመስቀል ጦርነት ወይም ደግሞ በተለያዩ የኢየሱስ ክርስቶስ ስም ጥገኝነት ተገን አድርገው እንዴት መከራ ይደርስ እንደነበረ፣ እንዴት በክርስትና እንዴት በሰዎች ላይ እጅግ ግፍ እንዳደረሰና በኦሪቱ ጊዜ ሰዎች ሰላም እንደነበሩ ለማስመሰል የሚሰሯቸው ቲያትሮች አሉ። ይሄ ባይኔ ያየሁት ነውና ዓለም አቀፍ የአይሁዲዎች የቲያትር ማህበር በተደጋጋሚ በጣም ብዙ ወደ 20 የሚሆኑ ቲያትሮችን የሰሩት በክርስቶስ ዘመን በፊትና ከክርስቶስ ዘመን በኋላ ያሉትን እያነጻጸሩ ነው የሚሰሩት። አሁንም እኛ ሀገር ስንመጣ የውጭዎቹን ድርሰቶች ወደ ሀገራችን አምጥተን በኢትዮጵያዊኛ በኢትዮጵያ ባህል እያቀያየርን ቋንቋውም ጭምር ማለት ነው እንዲገባን እየተደረገ ቲያትሮች ይሰራሉ። ኢትዮጵያ ውስጥ ያሉት የነገስታት ቲያትር መሰራት የተጀመረው ቅርብ ጊዜ ነው። በነ ጌትነት እንየው፣ በነዚህ የተለያዩ የድሮ ወጣት የነበሩ አሁን ደግሞ ትንሽ እድሜያቸው ገፋ ያሉ፣ ትንሽ እድሜያቸው ገፋ ሲል ስለ ሀገራቸው ማሰብ ሲጀምሩ ጥሩ ጥሩ ቲያትሮችን ይሰሩ ነበር እና ብዙ የትርጉም ቲያትሮችን ነበር የሚሰሩት። እነዚህ የትርጉም ቲያትሮች ደግሞ ተጽዕኖ ይፈጥራሉ። የውጭውን ዓለም እንድንናፍቅ፣ የውጭውን ሐሳብ እንድናስብ፣ የ materialism አስተሳሰብ፣ idealism አስተሳሰብ እንዲጋጭ የማድረግ፣ እምነትና ሃይማኖት የሚባለው ነገር እንዲጠፋ፣ ቀሳውስት፣ ዲያቆናት የቤተ ክርስቲያን ጉዳይ ወይም ደግሞ የእምነት ጉዳይና የሃይማኖት ጉዳይ ተትቶ ነው ያለው በቲያትር ላይ። ጭራሽ ባህልን አግዝፈውት የአንዱን ብሔር ከአንዱ ብሔር ለማስታረቅና ዘረኝነት እንዳይኖር ለማስተማር በሚፈልጉበት መንገድ ውስጥ ሃይማኖትን እርግፍ አድርገው ይተውታል። የሃይማኖትን አስተሳሰብ ይተውታል። ለምን? ቲያትሩን መጥቶ የሚመለከተው ክርስቲያን ብቻ አይደለም ብለው ስለሚያስቡ ነው። ይህንን ሐሳብ ወይም ከፕሮዲውሰሩ ፍላጎት አንጻር ስለሚሰራ ሃይማኖትን ይጎዱታል። የመንፈሱን አሰራርም ደግሞ ወደ ecumenism ወይም ደግሞ ዓለምን በአንድ ሃይማኖትና በአንድ የአምላክ አመለካከት ውስጥ በመክተት ሁለገብ የሚባል ቲያትር በመስራት በጣም ብዙ ባህሎችንና ሃይማኖቶችን ይጎዳሉ። በተለይ ክርስትና በቲያትር በጣም ተጎድታለች። በጣም ነው የተጎዳቸው። ምንም እንኳን ለቲያትሩ መንገድ ብትሆንም፣ ምንጭ ብትሆንም፣ ለእውቀትም ለማንኛውም የኢትዮጵያ ጥበብ ምክንያት ብትሆንም ቤተክርስቲያን ግን ካልተዘመረላቸው አንዷ ቤተክርስቲያን በቲያትር ላይ አልተዘመረላትም፣ በደንብ አልተነገረላትም እና መንፈሱ ይህን ተጠቅሞበታል። በመቀጠል የሙዚቃውን ዓለም ነው የተቆጣጠረው። የሙዚቃውንና የውዝዋዜውን መንገድ አጠናክሮ ከስጋዊ ውዝዋዜ ባጋንንታዊ ጭፍራ አሻሽሎ እርቃንን አስተምሮበታል ማለት ነው። እርቃንን ብዙዎች ክሊፖቻችንን ተመልከቱ። በተለይ በተለይ አሁን እየተሰሩ ያሉ ክሊፖች ምን አይነት ክሊፖች ናቸው? ገና ግጥሙ ሲጻፍ ራሱ እኔ እንደዚህ ሳረግ እኔ አንተ እሱ እንደዚህ ያደርጋል፣ እኔ ከተራራ ላይ የሮጥኩ ስወርድ እሱ ደግሞ እንደዚህ ያደርጋል። ቪዲዮ ታስቦ ነው ግጥሙ የሚጻፈው። ከዛ ግጥሙ ነፍስ ያጣል። ግጥሙ ምንም እንኳን ዘፈን ኃጢአት ቢሆንም እኔ ግን ግጥሙን በደንብ ሰማዋለሁ። ለምንድነው የድሮ ዘፈኖችን የአሁኑ ዘፈኖችን አነጻጽራለሁ። የድሮ ዘፈኖች እኮ ምክር አላቸው እኮ። ምንም ዘፈን ኃጢአት ቢሆንም ግን ምክር አላቸው፣ ይመክራሉ፣ ጥሩ ነው፣ ደስ ይላሉ፣ ያስተምራሉ። ለምሳሌ ጥላሁን የሚዘፍናቸው ዘፈኖች እንዳለ ትምህርት ናቸው፣ ትምህርቶች ናቸው። ትምህርት ናቸው ስላችሁ ደግሞ ወንጌል ነው ማለት አይደለም። ቢያንስ ቢያንስ ሰዎችና ሰዎች እንዲፋቀሩ ግጥሙ ራሱ ጭንቅላትን እየወዘወዙ እንዲያዳምጡት የሚያስገድድ ነው፣ ምንም እንኳን ዓለማዊ ቢሆንም። ስለዚህ ከዛ አንጻር የሚጻፉ ግጥሞች የሉም። አሁን ክሊፑ ታስቦ ነው፣ ቪዲዮ ታስቦ ነው ግጥሙ የሚጻፈው። ከዛ ግጥሙን ዝም ብላችሁ ያለ ክሊፕ ስትመለከቱት ያዝ በል ያዝ እንግዲህ ያዝ እንግዲህ ነው፣ በቃ ምንም ነገር የለውም። በዚህ ወጥቶ በዚህ ወርዶ እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ነው የሚለው። ሌላ ነገር የለው፣ ቁም ነገር የለውም። ሰምና ወርቅ የለው። እንደው በአሽሙር አድርጎ ለመንካት የሚሞክር የለም። አብዛኞቹ እንጨፍር፣ እንብላ፣ እንጠጣ፣ ጊዜ የለንም፣ መደሰት ነው የምን መጨነቅ ነው የሚል ነው። እና እንቅስቃሴ ይበዛበታል። ግጥሙ በጣም አጭር ነው። እናስረዝመውም ካሉ ደግሞ ልፍለፋ ነው። በልቼ ጠጥቼ ለብሼ ወጥቼ ወርጄ ተመልሼ መጥቼ ምናምን ነው በቃ። እንደገና ደግሞ በከተማ ላይ እንደ ተራ ቋንቋ የሚነገሩትን ቃላቶች ፋሽን አድርጎ በማምጣት በቃ ያንን ግጥም ሰርተውለት ማቅረብ። ከዛ ይሄ ቃላት እኮ ዘፈን ተሰራለት፣ ይሄ ቃላት እኮ ተዘፈነለት እየተባለ በቃ መለቃቀም ነው፣ የተለቃቀመ ነገር ነው ማለት ነው። እና ከግጥሙ አንጻር እንኳን ይህን ያክል እንደዚህ ነው። ከዛ ደግሞ ወደ እንቅስቃሴው ስንመጣ እምብርትን በማሳየት፣ ደረትን በመግለጥ፣ ጀርባ ባዶ፣ ከፊት ለፊት ደህና ይሆንና ወደ ጀርባ ሲዞሩ ባዶ። እንደገና ደግሞ ዳንሱ ራሱ ከወገብ በታች ያለው ልቅ የሌዝቢያንና የግብረ ሰዶሞች ባህሪ ያለው፣ ዝም ብሎ በቃ ዳሌን በማወዛወዝ የወሲብ ጥማትን በዳንስ ለማርካት የሚጠቀሙበት፣ night club ለመጨፈር እንዲመች ተደርጎ ክሊፑን ሲሰሩት። እንዲያውም አንድ ጊዜ ምን አለኝ አንድ ጓደኛዬ፣ አንድ ግጥምና ዜማ የሚሰራ ጓደኛ አለውና ምን አለው፣ የሰራሁት ግጥም ቆንጆ ነበረ፣ rhythm ኡም ቆንጆ ነበረ፣ ግን night club ውስጥ ስለማያስጨፍር mood ኡን ቀይሬዋለሁ ብሎ አለኝ አለ። እና አብዛኛውን የሚሰሩት night club እንዲያስጨፍር፣ ነይ ማታ ማታ ነው በቃ፣ ነይ ማታ ላግኝሽ ነው፣ ማታ ላግኝሽ፣ እንጨፍር፣ እንብላ፣ እንጠጣ፣ እንዝናና፣ የምን መጨነቅ ነው፣ እንውጣ፣ over ነው በቃ እንደዚህ ነው። ሙዚቃዎቹ ውዝዋዜው ራሱ አብዛኛውን ሰውነትን ለማንቀሳቀስና ከወገብ በላይ እስክስታ፣ ከወገብ በታች ዳሌ ማወዛወዝ፣ ከዛ በኋላ መተቃቀፍ፣ ከዛ በኋላ መብላት፣ መጠጣት፣ መስከር፣ ከዛ መዳራት፣ ከዚህ ያለፈ ነገር የለውም። ሙዚቃዎቹ ወደዚህ የሚገፋፉ ናቸው አብዛኛዎቹ እንዳለ ምንም ቁም ነገር አይገኝባቸውም። ይሄ ሌላ ሁለተኛው የሙዚቃው መንፈሱ ወይም ዲያብሎስ ወጥመድ ያደረገበት መስመር ነው። በተለይ ቪዲዮ ክሊፕ ከመጣ በኋላ። ድሮ ውስጥ የጥላሁንን ክሊፕ ተመልከቱ ውስጥ የመጀመሪያውን ክሊፕ በመኪና ውስጥ ሆኖ አዲስ አበባን እየዞረ፣ እንደው እንደ ፋራ እንዳትቆጥሩኝ እንደዚህ ስላችሁ ያንን አድርጉት እያልኩኝ ሳይሆን እንደው የመጀመሪያው ክሊፕ ራሱ እንዴት ደስ እንደሚል። የጥንት ሰዎችን ትንቃላችሁ፣ የድሮ ሰዎችን ትንቃላችሁ። ግን አዲስ አበባ እንዴት አድርጎ እንዳስጎበኘን ቁም ነገር ያለው ነገር ማለት ነው። ፈልጌ አስፈልጌ ከዘፈኑ ጋር የሚሄድ፣ ከዘፈኑ ጋር ፈልጌ አስፈልጌ ያን ሰሞን አጣኋት የሚለውን ዘፈን ከዛ ከተማዋን ያስጎበኝናል፣ እንዴት እንደሚፈልጋት በጉጉት በልጅነታችን በጉጉት ነበር የምናየው። አሁን ካሉት ከ5 እና ከ4 ዓመት በፊት የነበሩትን ክሊፖችም ስታዩቸው ደህና ናቸው። ምንድነው ደህና ናቸው ያልኩት? Dramatic ናቸው።
በተለይ አፍሪካ፣ ደቡብ አፍሪካ፣ ናይጄሪያ ምናምን የሚባሉት የኢትዮጵያን ክሊፖች ሲመለከቱ ዘፈኑ ባይገባንም ግጥሙ ባይገባንም ክሊፑን እያየን ግን ምን እየዘፈነ እንደሆነ እንረዳዋለን። የኢትዮጵያ ክሊፕ ጥሩ ነው ብለው ነበረ። ከ5 ዓመት በፊት የነበሩት ክሊፖች dramatic ነበሩ። ወዲያው ተገለበጡና በቃ ሴቶች ወንዶችን ማጫፈር ጀመሩ። አንድ ወንድ ክሊፕ ካወጣ ቆምጣ ቆምጣ ያደረጉ ሴቶች ይመጣሉ። ከዛ ብልጥጥጥ እያሉ በቃ መከራቸውን እያዩ ከዘፋኙ ጋር ሶስት አራት ሆነው በዚህና በዚህ ያቅፋቸዋል። በዘፈኑ ክሊፕ ላይ እንደዛ ካሳዩን እስቲ የነጮችን ክሊፕ ተመልከቱ። የነጮች ክሊፕ ራፕ የሚባለውን ክሊፕ ስትመለከቱ ሁለት ሴቶች ታፋው ላይ አስቀምጦ ሰውነቱን ሲዳብሱት ሲዘፍን እሱ እነሱን ከቁም ነገር ሳይቆጥራቸው ይዘፍናል። እነሱ መጥተው ሰውነቱ ላይ ደረቱ ላይ ይተኛሉ። ይሄ ደግሞ ከዘፈኑ በስተጀርባ ደግሞ life ኣቸው ነው ነጮቹ። የኛዎቹ ደግሞ ሊያደርጉትም ላያደርጉትም ይችላሉ በትክክለኛው life ኣቸው። ግን ለክሊፕ ማሳመሪያ ተብሎ የሀብታም ቤት ይመረጣል፣ አሪፍ አልጋ ይመረጣል። ከዛ በኋላ ከሴቶች ጋር መንበላጠጥ ነው፣ ፎቅ ላይ ይወጣሉ። ከዛ በኋላ ዋና መዋኛ ቦታ ይሄዳሉ በዋና ፓንቲ። ከዛ ብቻ የኩረጃና የአውሮፓውያን ባህል እንደሆነ ያስታውቃል። እና ኢትዮጵያዊ መንፈስ የለውም፣ ጠፍቷል። በቃ ሙሉ በሙሉ አለቀ። በቃ ጨረሰ። በቃ ሙሉ በሙሉ ኢትዮጵያዊነትን ትቶ ክሊፖቹ dramatic ቢሆኑ ይሻሉ ነበር ከመጀመሪያው ጀምሮ እንዲያውም፣ ምክንያቱም ግጥሙን ለመምሰል ይሞክሩ ነበረ። ግጥሙ ደግሞ ኃይል ነበረው። እነዚህ እነ ትዕግስት የሚዘፍኗቸው እርጅኝ አብሮ አደጌ እያሉ ስለ ጓደኛ፣ ስለ ማማከር፣ ስለ ምናምን ይዘፍኑ ነበረ። የቁም ነገር ያላቸው ዘፈኖች ይዘፍኑ ነበር። ቁም ነገር ያለው ስላችሁ መቼም አዳምጡት ማለት እንደሆነ ይገባችኋል። ከሃይማኖት መምህርነት አንጻር ዘፈንን እየደገፍኩ እንዳልሆነ ይገባችኋል። ቢያንስ ቢያንስ ግጥሞቹ ኃይል ነበራቸው፣ ሰምና ወርቅ ነበራቸው፣ እንቆቅልሽ ነበራቸው፣ ደስ ይላሉ። አዳምጠውት እንደ ኃጢአት ወይም እንደ መወዛወዝ ሳይሆን እንደ አንድ የሆነ ቁም ነገር እንደሚያዝ ነበር የሚቆጠረው። አሁን በጣም ያሳዝናል። የዚህ አዲሱ ትውልድ gap ክፍተት አለ። ከዛ በተረፈ ደግሞ የባህል ዘፈኖቻችን ላይ ደግሞ ተመልከቱ። የባህል ዘፈኖቻችን እጅግ በጣም ያሳዝናሉ። በጣም በጣም ያሳዝናሉ። በጣም ሀገርኛ ብቻ ቢዘፍኑ ይሻላቸው ነበር። እሱም ተዘፍኖ እኮ አልሆነም። መነኮሳት ደረታቸው ላይ የሚያደርጉትን መቁጠሪያ፣ የመቁጠሪያ ማዕት፣ የጨሌ ማዕት ለባዕድ አምልኮ አንገታቸው ላይ አድርገውት ወደ አባይ ዳር ሄደው አረቄ እያፈሰሱ መናፍስትን የሚለማመኑበትን ባህል ለእስክስታ አድርጎ አምጥቶ ያዝ እንግዲህ እያሉ እየጨፈሩ ለክሊፕ ማድረግ በጣም ያሳፍራል። በጣም ነው የሚያሳፍረው። የመነኮሳትን መቁጠሪያ ከዛ ጋር መደባለቅ አንደኛ በጣም የሚያሳፍረው ነገር። ሁለተኛ ነገር ደግሞ ጨሌና መቁጠሪያ መደባለቃቸው ሳያንሳቸው ራሱን ተንበርክከው ራሱን ይሄንን የዛር ሲያጓራ ቡና አጠገብ ወይም ጠንቋይ ቤት ተንበርክከው ጭንቅላታቸውን እያሽከረከሩ እየወዘወዙ እንደሚያደርጉት መናፍስቶቹ ሰዎቹን ወገባቸው እስኪቀጭ ድረስ ወደኋላ ወደፊት እያደረጉ እስክስታ እያደረጉ እንዴት እንደሚሰሩበት በጣም ያሳፍራል። እና ባህል ዘፈን ተብሎ አምልኳዊ ዘፈን እየወጡ ነው ያሉት። የባህል የተለያዩ ያልተነካ ብሔር የትኛው ነው እየተባለ ድሮ የአማራና የኦሮሞ የትግሬ ብቻ ነበረ በብዛት እንትን የሚባለው። ከዛ የደቡብ ዘፈኖች መጡ። የደቡብ ዘፈኖች ደግሞ በጣም ተጥለቀለቁ። የሆነ ሰሞን ላይ ጭራሽ የደቡብ ቋንቋ ማታውቀው የነበረችው ዘፋኝ እንደምንም ብላ አጥንታ ክሊፕ መስራት ጀመረች። ለምን? ወቅቱ ስለሆነ ነው። የሆነ 5 ዓመት ላይ ጠቅላይ ሚኒስትራችን የደቡብ ጠቅላይ ሚኒስትራችን በነበሩበት ሰዓት የደቡብ ዘፈን በጣም ተባስቶ ነበረ። ከዛ በኋላ ደግሞ የኦሮምኛ ዘፈን ደግሞ መጣ። ምክንያቱም ያው ትረዱኛላችሁ፣ የኦሮምኛ ዘፈን ሲመጣ ደግሞ ባህልና ባዕድ አምልኮን መለየት ያስፈልጋል። አይደለም እንዴ? ባህል በእርግጥ ከሃይማኖትና ከባዕድ አምልኮ ተለይቶ አያውቅም። ራሱን ችሎ ባህል ቆሞ አያውቅም። ሁለት እግር የለውም። አንድ እግሩ ሃይማኖት ነው፣ አንድ እግሩ ባዕድ አምልኮ ነው። ስለዚህ ይሄ ተንበርክኮ ማጓራት፣ ወገብን እየለመጡ ጭንቅላትን እያሽከረከሩ ጸጉርን በትኖ እንደገና በዛ ላይ ደግሞ አለባበሱ ራሱ የሚለብሱት ልብስ ራሱ ጥልቅ ብለው ወደ ገጠር ይገቡና ያልተነካ ብሔር ይላሉ። ያልተነካ ብሔር ለምሳሌ አለምዬ ሶራ አሁን በጣም ተስፋፍቶ ነበረ። አሁን ለምሳሌ አለምዬ ሶራ የኢትዮጵያ ባህል ነው። ታይቶ የማይታወቅ ስለነበረ በደንብ አዳምጠነዋል፣ አይተነዋል። ወደ ተለያዩ ብሔሮችም ስትሄዱ ብዙ ያልተነኩ ያልታዩ ህዝቦች ይኖራሉ። ግን እነሱ ያንን እስክስታ ያንን ዘፈን ከባህል ነው ከሃይማኖት ነው ከባዕድ አምልኮ አንጻር ነው ይሄንን ነገር እየተጠቀሙት የነበረው ብለን ማሰብ አለብን። አንድ ክፍለ ሀገር የመጣ ሰው እኛ እዚህ ጠንቋይ ጋር ሄደን የምናጓራበትን ጭፈራ እናንተ በክሊፕ ሰርታችሁት በቴሌቪዥን ታስጨፍራላችሁ አይደል ብሎ ሲናገረኝ ነው የዛን ጊዜ ነው ማስተዋል የጀመርኩት። እኔ አይቻቸውም ስለማላቅ ክሊፖቹን ስለሚያስጠሉኝ፣ ይሄ ነይ ማታ ማታ የሚል ዘፈን ከመጣ በኋላ በጣም ነው ጭራሽ ጭራሽ earphone ሰክቼ ሁሉ በቃ ጆሮዬን እስኪያመኝ ድረስ ሌላ ነገር ማዳመጥ የጀመርኩት። በእርግጥ ዘፈን አዳማጭ አይደለሁም፣ ግን በቃ ልቅ እየሆኑ ሲመጡ መስማት ራሱ አስጠላኝ። መስማት ይሄ ዝም ብሎ በአውቶቡስ ውስጥ፣ በታክሲ ውስጥ፣ በቤት ውስጥ፣ በቴሌቪዥን ላይ ዘፈን ሲመጣ ቻናል እየቀየሩ ስብሰባ ፓርላማ ማዳመጥ ይሻለኛል እስከምል ድረስ ነው የሆንኩትና አቅም የላቸውም። የጀርባ አጥንታቸው ተመቷል። ልክ ልክስክስ ውሻ ከአፉ ሊጥ ከወገቡ ፍልጥ አይጠፋም እንደተባለው አብዛኞቹ ዘፋኞቻችን ከአውሮፓውያንና ከነጮች ከሉሲፈሪያን ከኢሉሚናቲ የተልከሰከሱት ብዙ ግጥምና ዜማና ብዙ ክሊፖች አሉ። ያለ አቅማችን የሀብታም ቤት እየመረጥን ማለት ነው። የሀብታም ቤቶችን እየመረጥን፣ ትልልቅ ትልልቅ መኪናዎችን እየመረጥን፣ ከዛ በኋላ ደግሞ ትችት ሲመጣ ደግሞ ወደ ድሃ መንደር ሄዱና ከሰል ምናምን እንጨት ሞራሌ ማገር ያለበት ድሃ መንደር ያለበት ደግሞ ይገቡና ደግሞ አሪፍ አሪፍ የደቡብ ዘፈኖችን ይዘፍናሉ። ከዛ በኋላ ይመጣል፣ ወደ ህዝብ ይለቀቃል። ሲታይ መንደሩ ምናምን በቃ ተተችቶ ስለነበረ መንደሩ ላይ ነው ትኩረት የሚያደርጉት። አደናነሱ ላይና አለባበሱ ላይ ግን ደግሞ ትኩረት አያደርጉም። ምንድን ነው ይሄ ዳንስ? ምን ነው የሚያሳየው? እንደዚህ የሚያወዛውዙት፣ እንደዚህ ራሳቸውን ልቅ የሚያደርጉት፣ በተለይ እነዚህ የኛዎች የሚባሉ የሚዘፍኑት ዘፈን አለ። በቅርብ ጊዜ የዘፈነችው ዘቢባ መሰለችኝ የዘፈነችው፣ እጅግ በጣም ማደንቃቸው አርቲስቶች ናቸው ሁለቱም። ግን እንደዛ ድራማ ሲሰሩ፣ ህዝቡን ሲያነቃቁ፣ ጥሩ ጥሩ ነገር ሲያደርጉ የቆዩ ሴቶች ዛሬ ላይ እንዲህ አይነት ክሊፕ ሲሰሩ ለካ ለገንዘብ ነበር የሚሰሩት እንድል ያደረገኝ ነገር ነው። ለገንዘብ ነበር እንዴ የምትሰሩት እነ ዘቢባ? ይህንን ክሊፕ ስትሰሪው አዘንኩኝ። የቀሚስሽን ገልጦ ምንሽን እንደሚያይ በክሊፕ ሰርተሽ፣ ለዚያውም እሺ እናንተ ስሩት ችግር የለውም። በሞባይል ሁሉም እንደ porno sex እና እንደ ልቅ ወሲቦች ሰው ክሊፑን ሊያየው ይችላል download እያደረገ። በቴሌቪዥን፣ በማህበራዊ ድረገጽ፣ በቻናሎች፣ በተለያዩ የቴሌቪዥን ጨዋነን ብለው በሚያስቡ ቻናሎች ላይ ክሊፑን ሲለቁት አያሳፍርም? መካኒኩ ያ የዘፈንሽለት ጎንበስ ብሎ በእጁ በያዘው ስቴላ ቀሚስሽን ገልጦ ሲመለከት ምንድን ነው የሚመለከተው? እዛ ውስጥ ምንም ነገር የለም። Real estate የለም። ምንም ነገር እኮ የለም። እዛ ውስጥ ያለው ብልግና ነው ያለው፣ አሳፋሪ ተግባር ነው። እግዚአብሔር የፈጠረውን አይደለም አሳፋሪ ነገር ያልኩት። በእንደዛ አይነት መልኩ ለክሊፕ ማውጣቱን ነው አሳፋሪ ነገር ያልኩት። ነጮች እንኳን እንዲህ አልሰሩም እኮ። ነጮች ያላደረጉትን ቀሚስ ገልጦ አይደለም ቀሚስ ጡት ገልጦ እንኳን አላየም ነጭ ክሊፕ ሲሰራ። ጡት እንደዚህ ገልጦ ጡቷን ለማየት ሲሞክር አልታየም እኮ። እንዴት አጠገቡ ቆመሽ ቀሚስ ሲገልጥ የተቀረጸ ክሊፕ እንዴት ወደ ህዝብ ይለቀቃል? በጣም ያሳፍራል። በጣም በጣም ጨዋ ነሽ፣ በጣም ጥሩ ሰው ነሽ። የምትሰሩት ድራማ በጣም የሚደንቅ ነው። አሪፍ አሪፍ ድራማዎችንና የሬዲዮ ፕሮግራሞችን ትሰሩ ነበረ። እናንተ ያነቃቃችሁት ወጣት ዛሬ አቅሙን በደንብ አድርጎ ወደ ህዝቡ እንዲያወጣ ምክንያት ሆኗል። ምክንያቱም እናንተ በገንዘብ ተገዝታችሁ ለወጣቱ የመጣችሁ የማን ድርጅት እንደሆናችሁ ባይታወቅም የኛዎች ተብላችሁ መጥታችኋል። ማን produce እንዳደረገ ማን ፈንድ እንደሚያደርጋችሁ background ቢጠና ደስ ይለኝ ነበረ። አራታችሁም ሴቶች ናችሁ። ምናለበት አንድ ወንድ ቢቀላቀል በወቅቱ የሚያሳየው ይሄ ፌሚኒዝም የምታጧጥፉ ነበር የሚመስለውና ግን በዚህም ሆነ በዛ ዞሮ ዞሮ ለሴት ልጅ ክብር እንዲሰጥ ማድረጋችሁ ወድጄዋለሁ። ሴት ልጅ ክብር አላት። እናት ነች። ሴት ልጅ አክስት ናት። ሴት ልጅ እህት ናት። ሴት ልጅ ከዛም በላይ ቤተሰብ ናት፣ አገር ናት። ለዛ ክብር እንዲሰጥ ትልቅ ስራ ሰርታችኋል። ሴት ልጅ እንድትከበር፣ አስገድዶ መድፈር እንዲቀር፣ ጉንተላ፣ ለከፋ የሚባሉ ነገሮች እንዲቀሩ ትልቅ ስራ ሰርታችኋል። በጣም ነው የማደንቀው። ግን ምን ነው ታዲያ ትዳር ከያዛችሁ ከወለዳችሁ በኋላ ሁላችሁም ትልልቅ ሴቶች ከሆናችሁ በኋላ ያ በልጅነታችሁ የሰራችሁት አይምሯችሁ ውስጥ ያለው ሴትነት የት ሄደ? ጭራሽ ተገዳ እንድትደፈር የሚያስደርግ እኮ ክሊፕ ነው የምትሰሩት እኮ እንድትደፈር። እንዴት ሴት ልጅ ገበናዋን በዚህ በክሊፕ ትሰራለች?
ክሊፑ ምን አለበት ከዝሙትና ከወሲብ ወጣ ቢል፣ ስለ ፍቅር ስለ ሀገር ምን አለበት ብትሰሩ፣ ምን አለበት ከዚህ ከመዳራትና ከተላጽቆ ብትወጡ፣ ከሴሰኝነት ብትወጡ ምን አለበት? ሁሉም ዘፈናችሁ በሙሉ እንዳለ ፋሽን ነው በቃ ጊዜው ነው ነው የምትሉት። ምንድን ነው እሱ የምታደርጉት ያላችሁት? እሺ እናንተን ልተዋችሁ፣ ሌሎቹ ደግሞ አሉ። ሀገር ወዳዱ ቴዲ አፍሮ አለ ለምሳሌ፣ ሀገር ይወዳል፣ የህዝቡን የልብ ትርታ በደንብ አውቆታል፣ የሚጽፋቸውን ግጥሞች ያውቃል፣ አስተዋይ ነው። ለማንም ተራ ጋዜጠኛ ራሱን ለ interview አይሰጥም። በጣም የምወደውና የምኮራበት ሰው ቢኖር እሱ ነው። ለምንድን ነው ግን ጾም ሊገባ ሲል እንደ ሰኞ ጾም ሊገባ እንደ ቅዳሜ በዋዜማው ላይ የዘፈን ክሊፕ ወይም ደግሞ የዘፈን ኮንሰርት በአደባባይ ህዝቡን የሚያስጨፍረው? ምናልባት እኮ ጾም ሊገባ ነው፣ 7 ቀን ወይም 3 ቀን ንስሐ ገብቼ ጾሙን በታጥቤ ልቀበለው ብሎ የሚያስብ ወጣት ሊኖር ይችላል። እሱን እንዳሰናከልከው አታውቅም። ምን አለበት ፋሲካ ሲመጣ፣ ፋሲካ ካለፈ ከ2 ሳምንት ከ1 ሳምንት በኋላ እንደው ኮንሰርታችሁን ራሱ ብታቀርቡት፣ ህዝቡን ልክ ጾም እንደወጣ በወጥመድ ትይዙታላችሁ። ጾም ሊገባ ሲል በወጥመድ ትይዙታላችሁ። እንዳይገባ አላስገባ፣ እንዳይወጣ አላስወጣ አልከው። አንዲት የቤት ሰራተኛ ጾም ሊገባ ሲል የቀበላ ስጋ በልተው ስለነበረ ስጋ የተሰራበትን ድስት ሳያጥቡ ታደሩና ጾሙ በገባበት ቀን ጠዋት እቃ እያጠበች እያለ ቀመስ አደረገችው። በቃ አላስችል ብሏት ውይ ተሳስቼ በላሁት አለች። ከዛ ደግሞ እንደገና ጾሙ ደግሞ ሊወጣ ሲል ጾማ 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 ደግሞ ጨረሰችና ከዛ ልክ ጾሙ ደግሞ ሊወጣ እንደ ነገ ትንሣኤ ሆኖ እንደ ዛሬ ወጥ ሲሰራ አሁንም ቀመስ አደረገች። ከዛ ንስሐ አባቷ ጋር ንስሐ ልትገባ ስትሄድ ምን ቢሏት ጥሩ ነው? ምን ነው ልጄ እንዳይገባ አላስገባልሽው እንዳይወጣ አላስወጣልሽው አሏት። እና አሁን ያሉት አርቲስቶቻችን በጣም ያሳፍራል የሚሰሩት ስራ። በጣም ጾሙ ሲገባም ጾሙ ሲወጣም ክሊፕ ማን ነው ኮንሰርት ማዘጋጀት ጀምረዋል። አሁን ጭራሽ በየሀገሩ እንዴ አንገቱ ላይ ክር ያደረገ አንገቱ ላይ ማተብ ያደረገ ኦርቶዶክስ ብቻ ነው የሚገባው ማለት ነው እስኪቻል ድረስ እጅግ ያሳፍራል። እስቲ ሙስሊሞችን ተመልከቷቸው። የነሱ በዓል ጊዜ ኮንሰርት አለ? የነሱ አረፋ ወይም ደግሞ የነሱ መውሊድ በዓል ጊዜ ኮንሰርት አለ? እውነት ይጨፍራሉ? ወጥተው በዓላቸው እንደነገ ሆኖ እንደ ዛሬ ማታ ይጨፍራሉ? ፋሲካ በሚከበርበት ሌሊት ቤተክርስቲያን ሄደን ሌሊት ማስቀደስ ሲገባን አንዴ ሸራተን፣ አንዴ በየ night club ኡ፣ አንዴ ቀጥታ ስርጭት በሚተላለፍበት ሆቴል ኮንሰርት 500 600 ጋዝ light እየተባለ በተለያየ አይነት ቦታ እጅግ በጣም በሚዘገንን ለድሃ ልንሰጠው በምንችል፣ ኧረ በጣም ያሳፍራል። አንዳንድ ጊዜ ሌሊት ወጥታችሁ ስትመለከቱ እውነት ኢትዮጵያ ውስጥ ግን ድሃና ሀብታም እውነት ይተዛዝናል ነው የምትሉት። ዝም ብላችሁ ሌሊት 6 ሰዓት 7 ሰዓት ስትወጡ አንዲት ትንሽ የግሮሰሪ በር ላይ የማይኮለኮል የሀብታም መኪና የለም። እኔ እንጃ የግብረ ሰዶሞች ኢትዮጵያን ግን ምን እንዳደረጓት ግራ ነው የሚገባኝ። ከዛ እዚህኛው ጭፈራ ቤት እገሌ የሚባለው ዘፋኝ አሪፍ ፕሮግራም አለው የባህል ምሽት እየተባለ ግጥሞቻቸው ሁሉ በጣም የሚያስጠላ፣ በተለይ እነዚህ የባህል ምሽት ላይ የሚያቀርቧቸው ግጥሞች በቃ target የሚያደርጉት ብልግና ነገር ላይ ነው። እንደዚህ ሆኖ ብልትሽ እንዲህ ሆኖ እንዲህ አርገሽኝ እንደዚህ ሸክሽኪው እንደዚህ አርጊው እንደዚህ ውቀጭው በቃ ከማህበራዊ ኑሯቸው ጋር ቡና ከመውቀጥ እህል ከመውቀጥ ጋር በማገናኘት በቃ ሴትና ወንድ የሚያደርጉትን ልቅ የሆነ ተላጽቆ ወደ ዘፈን ግጥም ማምጣት። ኧረ ምን እየሆነ ነው ባካችሁ? እኛ እኮ የቅዱሳን ቤተሰቦች ነን እኮ። እኛ እኮ የጥንቶቹ የጨዋዎቹ ቤተሰቦች ነን እኮ። እንዴ ነጮች dictionary ላይ ነጮች መጽሐፍ ላይ እኮ በጥንቶቹ ላይ ተጻፈው እነዚህ በደሴያት ላይ የሚኖሩት ህዝቦች ጨዋዎች ናቸው፣ ከጦርነትና ከእድሜ በስተቀር በሽታ የማይገላቸው እውነት የሚናገሩ የቅዱሳን ዘሮች ናቸው ተብሎ የተነገረልን ሰዎች ነበርን እኮ። ዛሬ ላይ ምንድን ነው ግን እንደዚህ እያደረግን ያለ ነው? እስቲ በየባህል ምሽቱ ሂዱ እስቲ የሚገጠመውን ግጥም ስሙት እስቲ። ከዛ ለመሳቅ እስቲ ምን ብሎ ገጠመ ተቀበል እያለ ጆሮአቸውን ጣል ያደረጉና ግጥሙ ቤት ሲመታና ሰውም የሚፈልገው እንግዲህ ሴሰኛ ሆኗል፣ ዝሙት የሚፈጽም ሴሰኛ ስለሆነ ከዛም ከወጡ በኋላ ቤርጎ ይዘው ስለሚያድሩ ራሳቸውን የሚያሟሙቁት ልክ ቢራው አይምሯቸውን እንደሚያነውዘው ግጥሙም አይምሯቸውን እያናወዘ እያቀጣጠለ እያቀጣጠለ ከዛ በሐሺሽ በሺሻ በጋንጃ በምናምን በመጠጥ በግጥም በጭፈራ በተለያዩ አይነት ነገሮች ራሳችንን አደንዘን ጠዋት ስንነሳ የት እንዳደርን ምን እያደረግን እንዳደርን አናውቀውም። ገንዘባችን ግን ባዶ ነው። ይሄ ነው እንግዲህ ያለው አሁን ያለው የትውልዱ። ስለዚህ ኪነቱን በደንብ አድርጎ ተቆጣጥሮታል ዲያብሎስ። በደንብ አድርጎ ነው የተቆጣጠረው። ትውልዱን ይዞታል፣ አግኝቶታል። የትውልድ ክፍተት አለ፣ gap። ከንጉሱ በኋላ ያለው ትውልድ የ17 ዓመቱና የ27 ዓመቱ፣ አሁን ደግሞ የዚች የ3 ዓመቱ ትውልድ እጅግ በጣም እጅግ በጣም የሚያሳዝን ነው። እስራኤላውያን 70 ዓመት በስደት፣ 40 ዓመት በስደት፣ 400 ዓመት፣ 430 ዓመት በስደት፣ የተለያዩ ዓመታት በስደት ሰው አገር እኮ የሚቀጡት እኮ በኃጢአታቸው ምክንያት ነው። ይሄ ደግሞ አልበቃ ብሎ ወደ ውጭ ሀገር ወደ ገጠሪቱ ክልል ይገባል። ኮማሪዎች እነዚህ በየቡና ቤቱ ያለው አልበቃ ብሎ በየአረቄ ቤቱ ደግሞ እነዚህ ቁጭራ ሰፈር የሚባሉት ደግሞ የሚከፍቱት ዘፈን፣ በር ላይ የሚደፉት፣ ወጣቱን ለመሳብ የሚጠቀሙበት መንገድ፣ የሚወጡት ዘፈኖች ራሳቸው እንዳለ ትውልዱን በሙሉ እንዳለ የሚያባልጉ ናቸው። እስቲ በሰባተኛ ሰፈር ወይም ደግሞ ቆጭራ በካሳንቺስ፣ በፒያሳ፣ በተለያዩ አካባቢዎች ቆጭራ ሰፈር ናቸው ተብሎ በሚጠሩ ሰፈሮች መካከል እስቲ ይለፉ። የሚደረጉ መተቶች አሉ። ወንዱን ለመሳብ የማያረጉት፣ ጠንቋይ ቤት ሄደው የማያረጉት ነገር የለም። ሴቶቹ፣ ሴተኛ አዳሪዎቹ ወንዱን ለመሳብ፣ ወንዱ ደግሞ አንዴ ከተለከፈ በኋላ በቃ ገብቶ ስራውን ይሰራል። በደንብ አድርጎ ነው የሚሰራው መንፈሱ። ከፈለገ በኮንዶም፣ ካልፈለገ ደግሞ በባዶ፣ እንደገና ደግሞ አረቄውን ከጠጣ በኋላ ከእሷ ጋር ደጋግሞ ያደርጋል። ያቺ ሴት የሰው ጅብ መጥቶ ይገናኛት፣ መንፈስ ያለበት ሰው ጠንቋይ መጥቶ ይገናኛት፣ ደብተራ መጥቶ ይገናኛት፣ ማን እንደተገናኛት ሳይታወቅ መተን እንገባበታለን። እጅግ በጣም ያሳፍራል። ወደ ቁም ነገራችን ስንመለስ አርቲስቶቻችን እባካችሁን እንደ ነገ ፋሲካ ሆኖ፣ እንደ ነገ ገና ሆኖ፣ እንደ ነገ እንቁጣጣሽ ሆኖ፣ እንደ ነገ ትልቅ የሃይማኖታዊ በዓል ሆኖ እንደ ዛሬ ግን በዋዜማው ላይ ህዝቡን አታስጨፍሩት እባካችሁ ስለ እግዚአብሔር። እናንተም ራሳችሁ አስቀድሱ። እናንተ ራሳችሁ ወደ ሃይማኖት ቦታ ሂዱ። ጌታችን ተወለደልን ብለን እንዴት ነው ዳሌ እያወዛወዝን የምንቀበለው? በልደቱ ቀን በገና በነገ ጌታ ተወለደ ብለን እያከበርን ዛሬ ደግሞ እኛ እርቃናችንን ሆነን በመጨፈርና በሴክስ በመዳራት፣ በመጠጥ፣ በውስኪ በመራጨት እናከብረዋለን። እንዴት ነው ይሄ የሚሆነው? ነገ በዓል ነውና ነገ አውደ ዓመት ነውና ዛሬ እንዲህ እናድርግ ይባላል? ይሄ ይደረጋል? አዎ ይደረጋል። በማን? በእናንተ። በሃይማኖቱ ግን አልተፈቀደም። በዛ ላይ ግን ደግሞ አንገታችሁ ላይ ክርስቲያን ናችሁ፣ ክር ታስራላችሁ። አሉ አንዳንድ አርቲስቶች፣ ጨዋ አርቲስቶች ከቤታቸው የማይወጡ፣ በበዓል ጊዜ ስነ ስርዓት ይዘው የሚቀመጡ። እናንተን አላልኩም። እግዚአብሔር ይባርካችሁ። እናንተ ከቤት ያልወጣችሁት አርቲስቶች እግዚአብሔር ይጠብቃችሁ፣ ለንስሐ ሕይወት ያብቃችሁ። መዝሙር እንድትዘምሩ፣ ከመስመር ወጥታችሁ ወንጌሉን የምትሰብኩ ያደርግላችሁ። ከመስመር እለፉ፣ ውጡ። መድረክ ላይ እኮ ስንት የሚሰብኩ እኮ አርቲስቶች አሉ እኮ፣ አሪፍ አሪፍ አርቲስቶች። አገሩን ባንዲራ እጁ ላይ በማሰር ይሰብካል። ግጥሞቹን ስለ ሀገሩ በማድረግ ይሰብካል። ጨዋ ነው፣ አገሩን ይወዳል፣ serious ነው። ፖለቲካ ምናምን ነገር ውስጥ መግባት አይወድም። ግን ህዝቡን ከእግዚአብሔር ህዝብ ከእግዚአብሔር ልብ አሸፍቶታል። የህዝቡን ልብ ከእግዚአብሔር መስመር ከሃይማኖት አሸፍቶታል። እንዴ ለምን እንዴ? በሁለት በኩል እንዴት ትጠየቃላችሁ? እናንተ ዘፋኞች በመሆናችሁ ትጠየቃላችሁ። እንደገና ደግሞ ህዝቡን በማሸፈታችሁ ትጠየቃላችሁ። በማጋደላችሁ ትጠየቃላችሁ። በስንቱ ተጠይቃችሁ ትችሉታላችሁ? እስቲ ስለ ገሃነምና ስለ ሲኦል፣ ስለ ገነትና ስለ መንግስተ ሰማያት፣ ስለ ሞትና ስለ ህይወት ያስተማርኩትን ስብከት አዳምጡት እስቲ። እዛ ላይ በደንብ ነው የምታገኙት ህይወታችሁን እንዲህ ምን ቅጣት እንደሚጠብቃችሁ። መጽሐፍ ቅዱስ ዘፋኝነት መንግስተ ሰማያት አያስወርስም ይላል። ዘፋኝ መንግስተ ሰማያትን አያወርስም። በመጀመሪያ ዋናው የመጀመሪያው አጥር ይሄ ነው። ቀጥሎ ግን እሺ ዘፈናችሁ፣ ከዘፈናችሁ በኋላ ምን አለበት ህዝቡን ልቅ ባታረጉት፣ ይህን ያክል እንደዚህ ወሲበኛ ባታረጉት፣ ዘማዊ ለኤችአይቪ መስፋፋት ምክንያት ከሆናችሁት አንዱ እኮ እናንተ ናችሁ። 80ና 70% እኮ ኤችአይቪ እንዲስፋፋ ምክንያት። እስቲ ዘፈን ባይኖር ኤችአይቪ እንዴት ይስፋፋል? ማነው night club ሄዶ ቢጨፍር? ማነው የሚደንስ? ማነው መጠጥ እየጠጣ ራሱን የማያናውዝ? የዘፈን እኮ ባይኖር ኖሮ እኮ ኤችአይቪ እኮ አይስፋፋም ነበረ። ሰው እየዘፈነ ብሶቱን እያወራ አጣሁሽ ወይ፣ እንዲያውም አንዳንድ ጊዜ ትዳርን የሚያስፈርስ ዘፈን ይወጣል። ግጥሙ ራሱ ያሳፍራል። ቅሪብኝ በቃ አልፈልግሽም ሂጂብኝ ከዚህ። እንደገና ደግሞ ፍታኝ የሚል ዘፈን ደግሞ አለ። ፍታኝ በቃ ፍታኝ የሐመልማል ዘፈን፣ ኧረ በጣም የሚያሳፍር የሚያሳፍር። እንደገና ደግሞ ውሽማ የሚል ዘፈን ደግሞ ወጥቷል። እጅግ በጣም ያሳፍራል፣ ያሳዝናል። እና ውሽማ ለውሽማ ተዘፍኗል። እንዴ ደግሞ እሱን እኮ ያዳምጡታል። ሚዲያ ላይ አይቼዋለሁ። በጣም የሚያሳፍር በጣም የሚያሳፍር ለውሽማ ይዘፈናል። እንዴ ውሽማ ማለት እኮ ከትዳር ውጭ እኮ የሚማገጥባት ሴት ወይም የሚማገጥበት ወንድ እኮ ማለት ነው። እንዴ በጣም እኮ የሚያሳፍረው። ዕቁባት ለዕቁባት እንዴት ይዘፈናል? ለነገሩ ክሊፑ ራሱ ዕቁባት አሏቸው እኮ። አንድ ሴት፣ ሁለት ሴት፣ አራት ሴት አድርጎ ዙሪያውን ከበውት ቁምጣ ቁምጣ ያደረጉ፣ የዋና ፓንት ያደረጉ፣ የራት ልብስ የለበሱ፣ ቢጃማ ስስ ቢጃማ ሰውነታቸውን የሚያሳይ ልቅ የሆኑ ጊልዶ ካሳ ደግሞ ቅርብ ጊዜ ዩቲዩብ ላይ እንትን በትዊተር ላይ የለቀቁት ደግሞ በጣም የሚያሳፍር ነው። እርቃኗን የሆነች ሴት መቀመጫዋን ፊት ለፊት የምታሳይ ማለት ነው። ዞራ መቀመጫዋን የምታሳይ በጣም የሚያሳፍር፣ ኧረ በጣም ይደብራል። እንደዚህ አይነት ነገሮች እውነት እኔ እንደ ሰባኪ ወይም ደግሞ እንደ ሃይማኖት መምህር አይደለም የማወራችሁ፣ እንደ ወንድም ነው የማወራችሁ። ኢትዮጵያዊነትን የምትሰብኩት በዚህ ከሆነ እናንተ ኢትዮጵያውያን አይደላችሁ፣ የኢሉሚናቲ አባል ናችሁ። የኢሉሚናቲ አንቀሳቃሽ ሳታውቁት ማለት ነው። አውቃችሁት ላይሆን ይችላል። ሳታውቁት ግን የመንፈሱን አሰራር እየሰራችሁት ነው ሳይገባችሁ። ግን ይህን ሁሉ እንድታረጉ የሚያደርጋችሁ ማን ነው ስትሉ፣ ይህን ሁሉ እንድታረጉ የሚረዳችሁና የሚያነሳሳችሁ የእናት አባት ዛር መንፈስ፣ በየመጠጥ ቤቱ የምታፍሱት የሴተኛ አዳሪዎች መንፈስ። በነገራችን ላይ ሴተኛ አዳሪዎች ይህንን ስብከት እያዳመጣችሁ ወይም ይህን ትምህርት እያዳመጣችሁ ከሆነ እንዳታዝኑብኝ። እጅግ በጣም የምወዳችሁ ፍጥረቶች ብትኖሩ ሴተኛ አዳሪዎች ናቸው። እጅግ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ፣ አዝንላችኋለሁ። እናንተን ሰብስቤ ወንጌል ማስተማር የምችልበት መንገድ ቢኖር ደስ ይለኛል፣ ወደ ንስሐ የምጠራበት። እንዲያውም የወደፊቱ የ10 ዓመት እቅዴ ሴተኛ አዳሪዎችን ወደ እግዚአብሔር ወደ ንስሐ ማምጣት ለእናንተ ትልቅ እቅድና ዓላማ አለኝ። ምክንያቱም ወዳችሁ እንዳልሆነ አውቃለሁ። አንዲቷም ሴት ምናልባት ከመቶ 90%ቶቹ ወይም 99%ቶቹ እግዚአብሔርን ይፈልጉታል። ጥቂቶቹ ናቸው ወሲብና ዝሙት ፈልገው ወይም ደግሞ ልቅ ወሲብ ሴሰኝነት አምሯቸው ገንዘብ እያላቸው በአካውንታቸው ላይ ገንዘብ እያላቸው ሴተኛ አዳሪ የሆኑት ጥቂቶች ናቸው። ወንድ ስለሚያምራቸው ያለሱ መኖር ስለማይችሉ ካረጁ ከ40 ዓመት ከ50 ዓመት በኋላ በሴተኛ አዳሪነት ህይወት የሚተዳደሩ ሴቶች ራሳቸው ካረጁ ከ50 ዓመት ከ40 ዓመት በኋላ ራሱ ወንድ ቀጥረው ወይም በገንዘብ ገዝተው አምጥተው ያንን ልማዳቸው ልክ ቡና ሲያምረን እንደሚያዛጋን ወንድም የሚያምራቸው ሴቶች አሉ። ይሄ አይፈረድባቸውም፣ የነበሩበት መንገድ ስለሆነ ነው። ግን በጸበል፣ በጾም፣ በጸሎት፣ በስጋው ደግሞ በንስሐ መመለስ የሚችለውን ነገር ወንድ ቀጥሮ በመግዛት እንደገና ደግሞ ተመልሶ እዛ ስራ ውስጥ በመግባት በስተርጅና ቡና ቤት ከአዛውንቶች ጋር መላፋት፣ ከወጣት ጋር መላፋት፣ mommy daddy እየተባሉ ወይም ደግሞ mother እየተባሉ ከወጣቶች ጋር በገንዘብ ራስን ማዳራት የዘመኑ እንስሳ መሆን ነው። እንስሳ የዘመኑ እንስሳ መሆን ነው። እንስሳት እንዲያውም እኮ ያውቃሉ እኮ አንዳንዶቹ እንስሳቶች ያውቃሉ። በጣም በጣም እንስሳዊ ባህሪያቸው ተፈጥሯዊ ባህሪያቸው ራሱ ከሰው ይበልጣል እኮ አሁን ካሉት ሰዎች። አሁን ግን ሰው አለ ግን ሰው እኔ እንጃ ሰው ያለ አይመስለኝም። ምናልባት ቅርጹ አለ፣ ቅርጹ ራሱ እየተቀየረ ነው። አፍንጫ መበሳት፣ እምብርት ላይ መበሳት፣ ጆሮ አራት ቦታ አምስት ቦታ መበሳት፣ ቅንድብ ራሱ እንዴት መከራውን እያየ ነው። ፊታችን የምንለቀለቃቸው ነገሮች፣ አንገታችን ላይ የምናደርጋቸው ነገሮች፣ ኧረ ምላስም ተበስቷል። በጣም የሚያሳፍሩ ነገሮች አሉና እነዚህ የዝሙት መቀስቀሻ ምክንያት ወይም የበሽታው መስፋፊያ ምክንያት የሆነው ዘፈን ነው። እንግዲህ ዘፋኞቻችን እባካችሁን የባህል ዘፈን የምትዘፍኑ ባዕድ አምልኮ የሚመለክበትን የዛሩን ጉሪያ ወይም ደግሞ የዛሩን ማጓራት ወደ ዘፈን አታምጡብን። ዘመናዊ ዘፈን የምትዘፍኑ ዘፋኞች ደግሞ እባካችሁን ራሳችሁን ችላችሁ ዝፈኑ። በቃ ህዝቡን አትቀስቅሱብን። ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነሳ ብለን በምናከብርበት ቀን ህዝቡን ወደ ሞት ወደ መቃብር አትመልሱብን። እሱ ከሞት ሊያስነሳን ከሙታን መካከል ተነሳ ብለን መታሰቢያ በምናደርግበት ቀን እናንተ ህዝቡን ወደ መቃብር ትሸኙታላችሁ። ህዝቡን ወደ ኃጢአት፣ ኃጢአት ማለት ከእግዚአብሔር መለየት ነው። ህዝቡን ለምን ከእግዚአብሔር ትለዩታላችሁ? እናንተ ተለይታችሁ ህዝቡን ለምን ትጎትታላችሁ? ለምን ራሳችሁን ችላችሁ አትቆሙ? በቃ በኃጢአት ራሳችሁን ችላችሁ ቆሙ፣ ወይ ንስሐ ግቡ፣ ወይ ደግሞ ህዝቡን ተዉት። እመቤታችን ቅድስት ድንግል ማርያም ልጆቿን ነጥቃችሁባታል፣ ወስዳችሁባታል ልጆቿን።
የአስራት ልጆቿ ነው ነጠቃችሁባት። እስቲ በበዓል ዋዜማ ማታ ሌሊት ብዙዎቻችሁ ቅዳሴ ስርዓት እየሰማችሁ ቤት ውስጥ በቀጥታ ስርጭት የማትመለከቱ የላችሁም? ዋዜማ ርችት ተተኮሰ አልተተኮሰ፣ አሁን እንኳን ርችት የለም፣ አላሙዲ ነበረ በአዲስ ዓመትና በፈረንጆች ገና ጊዜ ርችት እየተኮሰ አዲስ አበባን የሚያጥለቀልቃት፣ አሁን የለም። እኔማ አሁን የምሰብካችሁ በአዲስ አበባ ክልል ብቻ ስላለው ጉዳይ ሳይሆን ዓለም አጠቃላይ ዓለም ውስጥ ያላችሁት ይህንን ስብከት የምታዳምጡ በሙሉ እንድታስተውሉት ነው የምፈልገው። ባላችሁበት ቦታ ሆናችሁ ስለምንድን ነው ግን ህዝቡን ከእግዚአብሔር ሐሳብና ከመንፈሳዊ ሕይወት የምታስወጡት? ሌሊት እስከ 6 ሰዓት ድረስ፣ እስከ 7 ሰዓት፣ እስከ 8 ሰዓት ድረስ ጭፈራ እያየ ማደር አለበት ወይስ ማስቀደስ ነው ያለበት? ተውት፣ እሺ ቅዳሴም አይሄድ፣ ምን አለበት እናንተ የዛን ጊዜ እረፍት ብታደርጉ። እሺ ነጋ፣ ከነጋ በኋላ ደግሞ እንደገና እጅግ በጣም ያሳዝናል። ብዙዎቻችን መብራት ከሌለ፣ የቴሌቪዥን ፕሮግራም ከሌለ በዓሉ በዓል አይመስለንም። ዶሮ ወጥም እየበላን፣ ስጋም እየበላን፣ ቡናም እየተፈላ በዓል የሚመስለን እንደዛ ነው። ቴሌቪዥን ፕሮግራም እያለ እንግዳ ሲጋበዝ የተለያዩ ቴሌቪዥን በሌለበት ጊዜ አባቶቻችን እንዴት ነበር በዓል የሚያከብሩት? ፕሮግራም በሌለበት ጊዜ፣ ሬዲዮ በሌለበት ጊዜ እንዴት ነበር በዓል የሚከበረው? ካህናት አባቶቻቸው ወደ ቤት ያመጣሉ፣ ይጋብዛሉ፣ ያበላሉ፣ ያጠጣሉ። ይሄ ከሌለ ደግሞ የኔ ቢጤዎችን ይጠራሉ። በእርግጥ በድሮ ጊዜ የኔ ቢጤ የለም እኮ፣ በጣም ከስንት አንድ ነው። አሁን ወደ ገጠር ራሱ ብትሄድ እኮ ብዙ የኔ ቢጤ የለም። ከክፍለ ሀገር የሚመጡ ሰዎች እዚህ ከተማ ሲገቡ እንዴ ምንድነው ለማኝ በዛ ይላሉ። እንግዲህ ከገጠር እየመጡ ገንዘብ ስለሚሰጣቸው አንዳንዶቹ ከገጠር እየመጡ እየለመኑ ይሆናል እንላቸዋለን። የኛው ናቸው የሚለምኑት ይላሉ። አዎ የለም የኔ ቢጤ። ወደ ገጠር ስትሄዱ ራሱ በድሮ ጊዜ የነበሩ አባቶቻችን ድሃውን፣ ምስኪኑን፣ ገንዘብ የሌለውን፣ ጎተራው ጥቂት የሆነበትን ሰው ይረዱት ያግዙት ነበር። በበዓል ጊዜ በዕለተ ቀኑ ቡና አፍልተው ተጠራርተው ይበላሉ፣ ይጠጣሉ። አሁን ሞባይል ላይ ተጥደን፣ ኮምፒውተር ላይ፣ ላፕቶፕ ላይ ተጥደን፣ ቴሌቪዥን ላይ ተጥደን ልክ መብራት ሲጠፋ እጭ ሁሉም ቤት በቃ ጸጥ ይላል። የሚዝናናበት ቦታ የለው፣ ወጥቶ የትም ቦታ ይዝናና። እንደው ወጣ ብሎ የሚዝናናበት ነገር ቢዘጋጅ ይሻል ነበር። እሱም እንደው ይሄ ለየት ያለ ትርኢት ነገር። ድሮ አባቴ እኔ ቲያትር ቤት ይወስደኝ ነበር በበዓል ቀን። እጅግ በጣም ደስ የሚል ልማድ ነበር አባቴ የሚወስደኝ ቲያትር። አሁን በጣም ነው የምወደው ቲያትር አያለሁ። የሚገርም የሚገርም ቲያትር አለ። በጣም አስተማሪ አስተማሪ ቲያትሮች፣ ቁም ነገር የሚያስጨብጡ ቲያትሮች አሉ። አሁንም ራሱ በድሮ ጊዜ የሚታዩ ቲያትሮች የነበሩ ቲያትሮች አሁን ካለው ፊልምና ክሊፕ እጅግ በጣም ይሻላሉ። ግን ምንድነው እያልኩ ያለሁት? ምንድነው ግን የ screen ልጆች ሆነን የቀረነው። በቃ የ screen ልጆች screen ውስጥ ተጥደን ያለነው። ለዚህ እኮ ነው እኛም አሁን ይህንን ስብከት በመድረክ ላይ ስናስተምር የሚሰማን ጠፋ። እናቶች፣ የቤት ሰራተኛ እንኳን ብዙም ወደ ቤተ ክርስቲያን እንዲመጡ አይፈቀድላቸውም። እናቶች አይልኳቸውም። እነሱ መጥተው ያስቀድሳሉ፣ ይቆርባሉ፣ ቅዳሴ ቡራኬ ይቀበላሉ ምናምን ይላሉ። የቤት ሰራተኞቻቸውን ግን ወደ ቤተ ክርስቲያን አያመጡም። ከዛ ቤት ሲሄዱ በቆረበ አንደበታቸው ወይም ባስቀደሰ አንደበታቸው ሙልጭ አድርገው እየሰደቧት እንትን ይላሉና ቤተ ክርስቲያን የሚመጡት እናቶች፣ ስራ የሌላቸው፣ አብዛኛውን ጊዜ በየቀኑ ማታ ማታ ጉባኤ፣ ሰርክ ጉባኤ እንትን የሚሉት የሚፈለጉት ዋናዎቹ ወጣቶች አይደሉም። የእግዚአብሔር ቃል የገራቸው ናቸው። ማታ ማታ የሚመጡት በደንብ አድርጎ የገራቸው፣ ቃሉን የሚሰሙ የሚፈልጉት፣ መስማት የሚፈልጉ ናቸው የሚመጡት። ቃሉን መስማት ያልቻሉ ቸልተኞች እስቲ ማታ ማታ ከ11 ሰዓት በኋላ ውጡ እስቲ፣ እሁድ እሁድ በጾሙ ጊዜ ራሱ አይደለም ባዘቦት በሚበላበት በሚጠጣበት ቀንም አታውት። ቄስም ጭምር ወይም ደግሞ ዲያቆንም ጭምር ነው ጃምቦ ጨብጦ የምታገኙት። ግን እስቲ ከ11 ሰዓት በኋላ፣ ከ12 ሰዓት በኋላ ዝም ብላችሁ እስቲ ወደ ከተማ ውጡ እስቲ። መጠጥ ቤቱ ውስጡ አልበቃ ብሎ ደጅ ላይ ወንበር ተዘርግቶ ሳር ተጎዝጉዞ እያንዳንዳቸው መቀመጫ ፊት ለፊት ሶስት አራት የቢራ ጠርሙስ፣ ጃምቦ ጃምቦ ድራፍት ይዘው እየሳቁ እየበሉ እየጠጡ ጥብስ እየተገባበዙ ምናምን ነው። እኔ በትራንስፖርት አየዋለሁ ብዙ ጊዜ ሳልፍ። ቤተ ክርስቲያን በሚሳለሙበት ሰዓት፣ ወንጌል በሚያዳምጡበት ሰዓት በተደጋጋሚ በየቀኑ ይህን የሚያደርጉ ሰዎች አሉ። አረቂያቸውን ጠጥተው ውስኪያቸውን ጠጥተው ይገባሉ። ከዛ ያንን አራጭተው አብልተው አጠጥተው ደግሞ እነዛ ቡና ቤቶቹ ወይም ደግሞ መጠጥ ቤቶቹ ደግሞ ሬስቶራንትና እንግዲህ ሆቴል ምንድነው ካፌና ሬስቶራንት ብለው አይደለ ስም የሚያወጡለት። ቀን ቀን ምግብ ቤት ነው፣ ማታ ማታ ደግሞ መጠጥ ቤት መጨፈሪያ ቤት ነው።
አሁን የተለመደው አሰራር ይሄ ነው። የ business ኡን center ያደረገ ነው። ከዛ በኋላ እነዚህ ሰክረው የሄዱት ከሚስታቸው ጋር ከልጆቻቸው ጋር ይነታረካሉ፣ ይደባደባሉ። ሚስትና ልጅ የሌለው ደግሞ በጠላቱ ተመቶ ተደብድቦ ማጅራቱን ተመቶ ተዘርፎ ወይም ተገሎ ነው ወደ ቤቱ የሚገባው። ከዛ ሬሳው ይገባል ማለት ነው። ከዛ ደግሞ እነዚህ መጠጡን የሚሸጡት ደግሞ አገኘን ብለው ብር ቆጥረው ጠዋት ወደ ባንክ ቤት ገንዘባቸውን ያስገባሉ። እዛው ቡና ቤት ውስጥ ሆቴል ውስጥ ደግሞ ምን ታገኛላችሁ? የቤተ ክርስቲያን ሙዳየ ምጽዋት፣ የቅዱስ ገብርኤል የእንትን የእንትን ቤተ ክርስቲያን ሙዳየ ምጽዋት ያላችሁን ስጡ ተብሎ ስዕል ደግሞ እዛ አለ። ደግሞ መጠጥ ቤት ውስጥ የሚጨፈርበት ቤት ውስጥ ደግሞ ስዕል አለ። ከዛ ከመጠጥ የተረፈውን ውስኪ ተራጭተው ከዛ የተረፈውን ገንዘብ፣ ባልና ሚስት አደባድበው ከዛ የተረፈውን ገንዘብ፣ ውስኪ ወርዶ ሰውን ለመግደል በሚደራደሩበት ሆቴል ውስጥ ማለት ነው። እገሌን ግደልልኝ፣ እገሌን አጥፋልኝ፣ እንካ ገንዘብ እንካ እየተባሉ ሚስጥር በሚነጋገሩበት ሆቴል ውስጥ ማለት ነው ሙዳየ ምጽዋት አለ። እንግዲህ ይሄ ነው የኛ life አሁን ያለንበት ህይወት። ስለዚህ የዳንኪራውን የኪነቱን ስራ በደንብ አድርጎ ነው የሰራበት። ይሄ በዚህ ቆየን። በሰርከስና በ magic ምትሃታዊ ጨዋታ በማዝናናት እያስጨበጨበ ግሩም ነው እያስባለ የጸጋ ስጦታ ጥበብን ትርጉም አወሳስቦታል። አሁን የምነግራችሁ ስለዚህ ጉዳይ ነው። በሰርከሱ ደግሞ እንዴት አድርጎ እንዳጭበረበረ፣ ዲያብሎስ እንዴት አድርጎ ስራ እየሰራ እንደሆነ ባጭሩ ነው የምነግራችሁ። ይሄ American Got Talent ወይም ደግሞ American Idol፣ Ethiopian Idol የጥበብ ይሄ ችሎታችሁን አውጡ፣ talent ኣችሁን በደንብ አድርጋችሁ አሳዩ በሚል ሰበብ ዛሬ እየቀረቡ ያሉት የ American Got Talent በጣም የሚያሳፍር ነው፣ የሚገርም ነው። አስማት ሰይጣናዊ አሰራር እንደ ጥበብ እየቀረበ ነው። ይህ እነዚህ ጸጉራቸውን ወደፊት አበጥረው ሴቶች ቢጃማ፣ ነጭ ቢጃማ የለበሰች horror የምትመስል ሴት ጸጉሯን ወደፊት አበጥራ አይኗን እንደ horror ወይም ደግሞ እንደዚህ በእንቅልፍ ባኖ ተነስቶ ወደ ሽንት ቤት ሄዶ እንደሚመጣ ሰው ወይም ደግሞ ከእንቅልፍ ልቧ ተነስታ በደመ ነፍስ dream walkers ወይም ደግሞ በእንቅልፍ ልብ የሚጓዙ ሰዎች ለማስመሰል በሚያደርጉት ጥረት መናፍስት ያለባቸውን ወይም ደግሞ መናፍስት የተዋረሱ ህጻናትን በማምጣት አስማትና ጥበብ የሚያሳዩ አሉ። የአስማታዊ የዲያብሎስን ጥበብ ማለት ነው። በትክክል የዲያብሎስ አሰራር ነው። የሰው ልጅ የ IQ መጠን ነው ምናምን ብላችሁ እንዳትጃጃሉ። ሰርከስ ወይም ጥበብ ወይም ደግሞ ችሎታ በሚል ሰበብ ሰይጣንን በደንብ አድርገው እያሳዩት ነው። ግሩም ነው እየተባለ ይጨበጨብለታል። ምን አይነት ተአምር ነው እየተባለ በአየር ላይ እየተንሳፈፈ እዚህኛው ሳጥን ውስጥ ገብቶ በመጋዝ ወገቡን ሲቆርጡ ሳጥኑን፣ ሰውየው ግን እዚህኛው ውስጥ የለም፣ እዛኛው ውስጥ ነው የሚገኘው። በድሮ በበፊቱ በሳጥን በ system ነበር የሚሰራው። ሌላ ሳጥን ከስር ያደረጉና ሰውየው ልክ ሳጥኑ እንደተዘጋ ወደ ሌላ ሳጥን ይሸጋገራል፣ እንትን እንዳይል እንዳይነቃበት። ከዛ ሳጥኑን ሲከፍቱት የለም፣ በቃ magic አስማት እንዲመስል ነበር። ለምን በደንብ አልተስፋፋም ነበረ። መንፈሱንም በደንብ ያልተዋረሱት ጥበባዊ አሰራር ነበር የሚሰሩት። አሁን በደንብ በደንብ ሰይጣንን ራሱን በደንብ እያሳዩት ነው። አንበሳዎችን፣ ነብሮችን በሙሉ ያላመዱ አስመስለው በመናፍስት አሰራር መንፈሶቹን በማፍዘዝ ያለምንም ጸሎት፣ ጾም፣ ስግደት፣ ያለምንም ሃይማኖታዊ ስርዓት አንበሳን ተላምዶ አፍ ውስጥ ጭንቅላቱን በመክተት ወደ ጫካ ውስጥ በመሄድ ከነብር ከአንበሳና ከደቦሎች ጋር ከተለያዩ አራዊቶች ጋር ቁጭ ብሎ መጫወት፣ አይታችሁት ከሆነ በብዛት ቪዲዮውን እነዚህ ነገሮች በማሳየት ሰርከሱ ከመድረክ ወርዶ በቪዲዮ የተደገፈ እስከ መሆን ድረስ ደርሷል። በ National Geography ራሱ እዛው ሰርከስ በሚታይበት ውስጥ ሰውየውን ችሎታውን ለማሳየት በ screen ላይ የተወሰኑ የ10 ደቂቃና የ20 ደቂቃ ቅንጭብ ያለ ፕሮግራም ያሳያሉ። ከዛ ወደ መድረክ ይመለሱና በአይናቸው እያዩት እጃቸው ላይ እጁ ላይ ያለውን ነገሮች በጣም እየቀያየረ አስማት ያሳያል። በዛ ላይ ደግሞ ሃይማኖት የሌላቸው pagan ኦች ናቸው። የኢሉሚናቲ አባል እንደሆኑ በደንብ ያስታውቃል። ራሱ X Factor የዘፈንና የ talent ፕሮግራም አዘጋጁ ሴመን እጅግ በጣም እየፈራና እየደነገጠ ነው ይህንን ፕሮግራም የሚያቀርበው ያስታውቃል። በእርግጥ ያው እሱም የዛው አባል ስለሆነ ነገሩን በደንብ ልትመለከቱ ትችላላችሁ። ግን ና ብለው ጠርተውት magic ኡን ሲያስሞክሩት ያው ተለካፊ ነው፣ እሱም አብሮ መጀመሪያም የተለከፈ ነው። ከዛ በመቀጠል ደግሞ አስማት እንደሆነ በደንብ እያያችሁት ለህዝቡ እያሳዩት ግን ይጨበጨብለታል። ይህ በጣም የሚገርም ነው። ከዚህ ውጪ ብዙ ልለው የምችለው ነገር የለም። በደንብ ሰርቶበታል የአስማቱን አሰራር። ይህን ያክል ብዙ ልክ እንደ ዘፈኑና እንደ ቲያትሩ አብዝቼ የምነግራችሁ ነገር አይኖርም። በደንብ የሚታይ ነገር ነው ማለት ነው። ጥቅስም አያስፈልገውም። ስለዚህ ዲያብሎስ የኪነቱን መንገድ ለራሱ ሐሳብ ማራመጃ በደንብ ተጠቅሞበታል። በደንብ በደንብ ተጠቅሞበታል። እጅግ በሚገርም መንገድ ሳናውቀው ተሸውደናል። በሞባይሎቻችን ላይ ያሉትን አፕሊኬሽኖች ተመልከቷቸው። በቤታችን ውስጥ ያሉትን የቴሌቪዥን ፕሮግራሞች ቁጠሯቸው። አሁን እስቲ እንደ ድሮ ተከታታይ ድራማ የሚመለከት ሰው አለ? በአንድ የቴሌቪዥን ፕሮግራም ላይ በኢቢኤስ ላይ ወይም በፋና ላይ ብቻ ስንት ተከታታይ ድራማ አለ በሳምንት? በእያንዳንዱ የቴሌቪዥን ቻናል ላይ ስንት ተከታታይ ድራማ አለ? ማን ነው እስቲ እነዚህን በሙሉ በሳምንት አንድ ጊዜ የሚከታተል? ትዕግስቱ ሳለው ይሄ ትውልድ አሁን በሳምንት አንድ ጊዜ ድራማ ይከታተላል? እንኳን በሳምንት አንድ ጊዜ በቀን በቀን ቃና ቴሌቪዥን እንኳን የነ ባህርንና የነ ኤፍሱንን እያሳየ እንኳን ትዕግስት አጥቷል ትውልዱ። ትዕግስት አጥቷል ማለት ቤቱ ማታ አይቶት ዘፈኑን ነገ ምን ይሆን ብለው የ5 ደቂቃ ዘፈን ያዩ እስኪመስላቸው ድረስ አንድ ሰዓት ያክል ወይም 40 ደቂቃ ያክል ቁጭ ብሎ ፊልሙን አይተውት መሽቶ ነግቶ ስራ ውለው ማታ መጥተው ቲያትሩን እስከ ማነው ፊልሙን እስከሚያዩት ድረስ ደግሞ እንደገና ስለ ነገ ያስባሉ። ከዛ አላስችል ብሏቸው አንዳንዶቹ የአረብ ቻናል ላይ ይገቡና የአረብ site ላይ ይገቡና አረብኛውን ይመለከቱታል። ከዛ ስታወሯቸው እኔ እኮ አላስችል ብሎኝ አረብኛውን አየሁት ይላሉ። ትዕግስት የለውም ይሄ ትውልድ። ታዲያ ይሄ ትውልድ ነው በሳምንት አንድ ቀን ድራማዎችን እየተመለከተ በሚቀጥለው ሳምንት ምን ይሆን እያለ በጉጉት የሚጠብቀው? ቴሌቪዥን ፕሮግራም ላይ የመጠጥ የሳሙና ቆሻሻ ናችሁ እያሉ እንግዲህ የሆነ ጊዜ ላይ ሳሙና በጣም ማስታወቂያ ነበረ። አሁን መጨረሻ ለትልልቅ ማዕረጋት የሚጠቀሙበት ስንት ዶክተሮች ያገኙትን የዶክትሬት ማዕረግ ዛሬ ለዳይፐር ስም ወጥቶለታል። የ doctor's diaper። እነሱ ማስታወቂያዎች ለማስተላለፍ ካልሆነ በስተቀር ድራማዎቹን የሚያስተላልፉት የሚመለከት ሰው ያለ አይመስለኝም። የለም ጭራሽ፣ እርግጠኛ ሆኜ 100% ማለት ነው። እርግጠኛ ሆኜ የሚመለከተው ሰው ያለ አይመስለኝም። ይሄ ሁሉ የሆነው ትዕግስት የሌለው ትውልድ ስለሆነ ነው። ስለዚህ እንኳን በሳምንት አንድ ቀን አሁን ዘመን ድራማን ተመልከቱ። አሁን በቀን በቀን እንኳን ብታቀርቡት ሰንሰለትንም ሆነ ዘመን ድራማን በቀን በቀን እንኳን ብታቀርቡት የሚመለከት ሰው የለም። ድራማው እኮ በጣም አሪፍ ድራማ ነው፣ ያስተምራል፣ ጥሩ ነው። ልክ እንደ ቃና ላይ እንደሚቀርቡት እንደ ቱርክ ፊልሞች በየ10 ደቂቃና በየ5 ደቂቃው ሴራ አለበት፣ ተንኮል አለበት፣ በጣም እጅግ ብዙ መገዳደል አለበት። እንዴት አድርገው ሰውን እንደሚገሉ፣ እንዴት ከወንጀል ማምለጥ እንደሚቻል። የሚገርማችሁ ፊልሙ መጨረሻ ላይ ሲያልቅ ተጎድቶ ነው፣ በቃ ተጎድቶ ነው ፊልሙ የሚያልቀው። ኪነቱ በደንብ አድርጎ ነው ህዝቡን የሚያስተምረው። ተጎድተው እነዚህ ዋና አክተሮቹ ተጎድተው አንድ ዓመት የሚታይ፣ 6 ወር የሚታይ ድራማው፣ ተከታታይ ድራማው 4 ዓመት የሚታይ ብዙ ተንኮሎቹንና ሴራዎችን በደንብ አድርገው ካጠጡን በኋላ መጨረሻ ላይ ግን አንድ ሰው ወይም ሁለት ሰው ዋናዎቹ አክተሮች ተጋቡ ወይም ደግሞ አብረው በሰላም ኖሩ። ምናልባት ጥቂት ነው፣ ይሄም ራሱ ቢኖረው ጥቂት በሰላም ኖሩ የሚሆነው እንጂ ብዙ ተንኮሎችን አግተውናል። በጣም ብዙ ተንኮሎች በየ10 ደቂቃው መገዳደል ነው። በየ10 ደቂቃው አሁንም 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 መገዳደል ነው። በቃ ተንኮል መስራት፣ በዚህም በዛም በባቡርም ተሳፈረ፣ በመኪናም ሄደ፣ ቤት ውስጥም ገባ፣ ምን አለ፣ መፋታትን ነው የሚናገረው። ለእናትና ለአባቷ ክብር እንደሌላት። ለነገሩ የቱርክ ፊልም ደህና ነገር አይወጣውም። ቱርክ የታወቀች ናት። የሰይጣን ዙፋን ያለባት ሀገር ነች ተብላለች በመጽሐፍ ቅዱስ ላይ፣ በራእይ ዮሐንስ ላይ ራእይ 3 ላይ የሰይጣን ዙፋን ባለበት ሀገር ላይ እንደምትኖር አውቃለሁ ብሎ ቱርክን ስሟን ጠቅሶ ነው አሁን ባለንበት ዘመን ያለችዋን ቱርክ የተናገረውና ለሃይማኖት መስፋፋት፣ ለግብረ ሰዶም መስፋፋት፣ ለምናምን ለሁሉ ነገር፣ ለጥንቆላውም ለሁሉም ነገር መስፋፋት ምክንያት የሆነችው እሷ ነች። ደግሞም አባቶቻችን ለመጨረሻ ጊዜ ግብረ ሰዶም የሚባለውን ደግሞ ያወገዙልን ደግሞ እዛው ቱርክ ውስጥ ነው፣ አንካራ በምትባል ሀገር ውስጥ ቱርክ ውስጥ ነው ያወገዙልን። እና ወደ ዋና ሀሳቤ ስመለስላችሁ ትዕግስት ያለው የለም። በአሁኑ ሰዓት ኪነቱን በደንብ አድርጎ ታግሶ አዳምጦ አይቶ ትምህርት የሚወስድ የለም። ተንኮል ነው የሚወስደው።
ትንሽ ዘጠነኛው ሺህ የሚባል የቴሌቪዥን ድራማ ፋና ላይ የሚቀርብ ጥሩ ነው። በደንብ አድርገው ትውልዱን አይተውታል። አባትየው ትንሽ እንትን አበዛ እንጂ፣ ፌዝ ከልጆቹ ጋር ማላገጥ አበዛ እንጂ በጣም ጥሩ ሽሙጥና አሽሙር አለበት። በትክክል ትውልዱን በደንብ አድርገው ስለውታል። የጻፈው ሰው ምናልባት መንፈሳዊ ሰው ወይም ደግሞ ይሄን አሁን ያለውን ትውልድ የሚቃወም ሰው ነው ብዬ አስባለሁ የጻፈው ሰው። አብዛኞቹ ደግሞ ሰንበት ተማሪዎች ናቸው እዛ ላይ የሚሰሩት። አብዛኞቹ ወዚህ ወደ ገርጂ ማርያም አካባቢ እንደሚኖሩ ነው የምሰማው። ሚሊዮንም የተክለ ሃይማኖት ቤተክርስቲያን አገልጋይ እንደነበረ፣ ሌሎቹም እንደዚሁ አገልጋዮች እንደሆኑ ነው እዛ ድራማው ላይ ያሉት። የተለያዩ ቦታዎች ላይ ክሊፖቻቸውን እንትኖቻቸውን አይቻለሁ፣ አገልግሎቶቻቸውን አይቻለሁ። እና ምናልባት ትውልዱን በደንብ አድርገው አግኝተውታል። ህዝቡ ከገባው እንዲህ አይነት ትውልድ ነው። ዘጠነኛው ሺህ መባሉ ራሱ ይገርማል። አልፎታል፣ ስምንተኛው ሺህ አልፎታል ማለት ነው። ስምንተኛው ሺህ already እየገባንበት ነው። ገና 300 ዓመት 400 ዓመት ይቀረዋል። ግን መግቢያው ላይ ነው ያለነው። ግን ዘጠነኛው ሺህ ያሉት እነሱ አልፎታል ለማለት ፈልገው ነው። እንዲህ አይነት አስተማሪ ድራማዎች አሁን በጣም እየታዩ ነው፣ ተወዳጅ ናቸው፣ በጣም ይፈለጋሉ። ለምን እንደሆነ የልብ ትርታችን ስለሆነ ነው ብዬ አስባለሁ። እና እባካችሁን ህዝቡን ትውልዱን የሚገራ፣ ህዝቡን የሚያስተምር የኪነት መንገድ ሊኖር ይገባል እንጂ የዲያብሎስ መጠቀሚያ መሆን የለብንም ብዬ እላለሁ። ከዚህ ከአምስተኛው ክፍል የምንማረው ምን እንደሆነ በመጨረሻው ሰዓት ራሳችሁ እዛው ይሄን ትምህርት የምታዳምጡ፣ ይሄንን ውይይት የምታዳምጡ ተወያዩበት፣ ለሌላ ሰው share አድርጉት፣ ሌላ ሰው ያዳምጠው፣ ተቀባበሉት። ምናልባት ከ100 10 ወይም ደግሞ እንደ አምስት ሰው የሚቀየር የሚለወጥ ከሆነ እንጂ አብዛኛውን ሰው በጣም አስቸጋሪ ነው። ቅዱስ ሚካኤል ወርዶ ቢያስተምር እንኳን የሚሰማ ያለ አይመስለኝም። ግን መክሊቴን ከምቀብር ብዬ ነው የምነግራችሁ። ወደ ኋላ መለስ ብላችሁ ከ20 ደቂቃ በኋላ፣ ከ20 ደቂቃ ጀምሮ ያለውን በደንብ አዳምጡት፣ ወይም እንደገና ሙሉውን እንደ አዲስ ብታዳምጡት ደስ ይለኛል። በተለይ በዘፈኑ በሙዚቃው ላይ ያለውን አዳምጡት እባካችሁን። ወንድም እህቶቼ፣ እናት አባቶቼ፣ ሕፃናትን ብትሆኑ ክሊፕ ላይ የምትመለከቱትን ማንኛውም ነገር አትዋረሱት። በቃ አትዋረሱት እባካችሁን ስለ እግዚአብሔር። ፊልም ላይ የምታዩትን ካራቴ ህዝቡ ላይ አታሳዩ። ዘፈን ላይ የምታዩትን፣ ክሊፕ ላይ የምታዩትን ዳንስ፣ ልቅ የሆነ የወሲብ ዳንስ ህፃናቶችን አታስተምሩብን ነው የምለው። ምክንያቱም ቅድምም በደንብ ያላብራራሁት ቢኖር ይሄንን ነው። ህፃናቶች ዳንሱን እየተመለከቱ ቤተሰብ ያጨበጭብላቸዋል፣ ቂጥ ያወዛውዛሉ፣ ሰውነታቸውን ያወዛውዛሉ። በጣም የሚያሳፍር የሆነ ዳንስ እየታየ ልጆቹ ይጨበጨብላቸዋል። ችለዋለች ይጨበጨብ ይባላል። የ KG ምርቃት ጊዜ በወላጅ ፊት ይከፈታል። ልጆቹ ሲጨፍሩት ያሳያሉ። በጣም የሚያሳፍሩ ነገሮች ናቸውና ልጆች ምን እያስተማርን እንደሆነ ማሰብ አለብን። ለዚህ ሁሉ ግን ጠንቅ የሚሆኑት ሙዚቀኞቹ ናቸው። አቀናባሪዎቹም ጭምር ችግር አለ። እግዚአብሔር የመዝሙርን ዘመን ያምጣልን። እግዚአብሔር የምስጋና ዘመንን ያምጣልን። እግዚአብሔር መልካም ቲያትር፣ ጥሩ ቲያትር፣ ጥሩ ፍልስፍና፣ የሚያድን ፍልስፍና የሚታይበት መድረክ ያምጣልን። እንዲሁም ደግሞ ሰርከስም።